ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ሰውን የሚያሳጣ ያላንዳች ኃጢአቱ በቁም የሞተ ሳለ በሕይወቱ ብዬ
እስክገባ ድረስ የሚያስቀኝ ኮሜንታችሁ በጣም ያስቀኛል። ደስ ይላል። ሁላችሁንም ሰላም ብያለሁ። ዛሬ እንግዲህ የሶማሌ ክልል ፕሬዝዳንት፣ አዲሱ ፕሬዝዳንት የግድያ እየተዘጋጀልህ ነው። ይኸውልህ፣ ጨወይ ለራስህ ስትል ጣፍጥ፣ እነግርሃለሁ ማን ማን እንዳዘጋጀ እንደሆነ። አዲሱ የሶማሌ ክልል ፕሬዝዳንት ልብ ብለህ ስማ፣ ምን እየተዘጋጀልህ እንደሆነ እነግርሃለሁ። እንግዲህ ሙስጠፋ ዑመር የምሰማ ከሆነ ትሰማለህ ማለት ነው። አስቀድመን መረጃ በመናገር ከአሁን በፊት ወደኋላ ተመልሰህ ማስረጃ የኛ የምንናገረው ነገር ይሄ ስለሆነ ማስረጃችንን ከኋላ ያለውን አይተህ ቅድመ ጥንቃቄ ለራስህ አድርግ ብለን እነግርሃለን። ውሸት ለመናገር አትሻም። መሳቅ ነው። መሳቅ እድሜ ያስረዝማል። እሺ እንስቃለን፣ ምን ችግር አለ? ውይ፣ አንድ ኦሮምኛ ብጋብዛችሁ ደስ ይለኛል ብትፈቅዱልኝ። ይህን ሰሞን አንድ ኦሮምኛ ብጋብዛችሁ ደስ ይለኛል። አንድ ኦሮምኛ ልጋብዛችሁ፣ ይቅርታ ወገኖቼ፣ አንድ ኦሮምኛ እንደምንም ብዬ ልጋብዛችሁ። ገባችሁ? የደብረ ጽዮን ሙዚቃ፣ ውይ፣ ኦኬ፣ በኋላ ጋብዛችኋለሁ፣ ነገ ጋብዛችኋለሁ። ኦኬ፣ ለማንኛውም ነገ ልጋብዛችሁ። እሺ፣ ተሳዳቢዎችን ተዋቸው። ውይ፣ ተሳዳቢ እኮ ነው። እኛ 2 ዓመት እኮ ነው የተሰደብነው። ምን ዋጋ አለው? አንተ ደግሞ እኛ 2 ዓመት ነው የተሰደብነው። ምን ለኛ አዲስ ነገር አለ ስድብ? ለኛ እኮ ስድብ፣ ለኛ ስድብ እኮ ዝናችን ሆኗል እኮ። ይሄ ስለሆነ ማለት ነው። ለምንድን ነው፣ ቆይ አንድ ጥያቄ ያልተመለሰላችሁ ነገር አለ። እንደ ወደ ርዕሳችን ከመግባታችን በፊት ለምንድን ነው ቶሎሳ ማትገባው ትሉኛላችሁ? እኔ አልገባ እላችኋለሁ። መልሴ ገባችሁ? እምገባው ሊቀ ሰይጣን ወያኔ መሳሪያ ሲያስረክብ ብቻ ነው። ገባችሁ? ሁለተኛ ደግሞ የማልገባበት ምክንያት አሁንም ደግሜ እነግራችኋለሁ። ማንም ሰው ወያኔን የተዋጋ አይደለም አገር ቤት እየገባ ያለው። ወያኔ ላይ እንደዚህ ሳንጃ ሰክቶበት የተዋጋው አይደለም እየገባ ያለው። እየገባ ያለው አስመስሎ፣ ወያኔን አስመስሎ ሲዋጋው የነበረ ነው። ታዲያ እኔ እኮ ሳንጃ ሰክቼበት እኮ ነው ሲዋጋ የነበርኩት። እንዴት ነው? ምን guarantee አግኝቼ ነው የምገባው? እኔ የምን guarantee ይዤ ነው የምገባው? ከአሁን በፊት ያደረግኩትን ነገር እስቲ አስብ፣ ወደኋላ ተመልሰ። ሽባ አድርጌው ወደ ደደቢት በረሃ አውርጄው እንደገና እጄ ልግባልህ? ያመሃል እንዴ ነው ወይስ ጭንቅላት የላችሁ? የሚገባው ይግባ። Of course ያልሰራ ይገባል። ድሮስ ለእናት ሀገር የሞተ፣ ኢትዮጵያ ሀገር ሞኝልሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ የሚባለው አታውቅም? እኛ ሞተንላት፣ ሌላው ደግሞ ለሰርግ ይገባል። ይሄ እኮ ነው በቃ መልሱ። ስለዚህ እኔ አትገባም ወይ ብላ አትጨቅጭቀኝ። እኔ አልገባም። ያረኩትን እኔ ማቆ ስብርብር አባቱን አውጥቼ ወደ ደደቢት በረሃ ከትቼዋለሁ። ገባ? በአሁን ሰዓት እኮ ወንድምህን ካልገደል፣ አንተ መግደል ካቃተ ወንድምህን እንገላለን ብሎ የሚፎክርብኝ እኮ ነው። ግደል ብዬ ነግሬዋለሁ። ነጭ ሸሚዝ ነው ለብሼ ብመጣ ብዬዋለሁ። ካልገባ ብለህ እኔን አጨቅጭቀኝ። እኔ እንደዚህ አይነት በተለይ አይዞ በርታ ምናምን ካልገባ ምናምን ብላችሁ የምጨቀጭቁኝ ሰዎች እዛው አርፋችሁ ተቀመጡ። እኔ የሚያበሳጨኝ መልእክት የእንዲህ አይነት ጥያቄዎች ያበሳጩኛል። ገባ? እኔ አልገባም። በቃ ያረኩት አንተ እንድታደንቀኝ አይደለም። ለእናት ሀገሬ መክፈል ያለብኝን ከፍያለሁ። በቃ ያረኩት አንተ እንድታደንቀኝ ወይ አንተ ደግሞ ሆይ እንድትልልኝ አይደለም። እኔ የምሰራው ለእናት ሀገሬ መክፈል ያለብኝን በዚህ ወጣትነቴ መክፈል አለብኝ። Simple። ወድጄ የገባሁበት እኔ ላይ የደረሰው ሌላ ኢትዮጵያ ወጣቶች ላይ እንዳይደርስ የታገልኩበት ነው። ይሄ እስከሆነ ድረስ አትገባም፣ አትገባም፣ አንተ ብቻ ነው የቀረ አትበለኝ። አልገባም። እኔ መሳሪያ እስካላስረከበ ድረስ ሊቀ ሰይጣን ወያኔ አልገባም እልሃለሁ። ስለማውቀው አቅሙን አውቀዋለሁ። ወያኔ ጠንቅቄ ስለማውቀው ማለት ነው። ይሄ ነው። በነገራችን ላይ እዚህ ጋር ውጪ ላይ አልተለጠፍላችሁም፣ ሰበር መረጃ ብለን አልለጠፍንላችሁም። ይሄ መረጃ ለሶማሌ ክልል ፕሬዝዳንት እንድታደርሱልን። ይሄ እንግዲህ ሊቀ ሰይጣን ወያኔ አዲሱን የሶማሌ ክልል ፕሬዝዳንት ማለት ነው ሙስጠፋ ኡመርን ለማስገደል የቀድሞ የምስራቅ እዝ አዛዦች የነበሩትን ሁለቱን ያሳተፈ፣ ከእንደገና የአሁኑን የምስራቅ እዝ ጭምር ያሳተፈ ግድያ ሊያስፈጽምበት ነው። Already እኛ ቀድመን እነግራችኋለን። የመቀበልና ያለመቀበል መብት ነው። አዲሱ የሶማሌ ክልል ፕሬዝዳንት አንተም ካሁን በፊት ይኸውልህ የሰራናቸው reference ምን አይነት መረጃ ወጣን አስቀድመን ምን ሆነ፣ ምን ተደረገ፣ እነዚህ ልጆች ምን ሰርተው ምን ተደረገ፣ ምን አይነት ነገር ተደርጓል የሚለው reference መረጃችንን ወስደ በዛ አይነት ቅድመ ጥንቃቄ የምታደርገው ነገር ለራስህ ስትል አድርግ። ይሄንን ነው የምነግርህ። ይሄ እየነገርን ማለት ነው። ይሄንን ነው የምነግርህ። ከዚህ ውጪ ሌላ ነገር የምንናገረው ነገር የለም። አንተ ላይ ማለት ነው ውጪ ላይ አልወጣንም። መጨረሻ ላይ ስለደረሰን ነው። አሁን መጨረሻ ላይ ከመግባታችን በፊት አስቸኳይ ይሄንን እንትን ነው፣ ይሄንን ርዕስ ወደ ዛሬው ርዕስ ላይ አስገባበት ስለተባልኩኝ ነው። እና ሶስተኛው ርዕስ ላይ ነው ያለው። ጥንቃቄ አድርግ። የግድያው እንግዲህ ድግስ እየተደረገልን ያለው ይሄን የግድያ ድግስ ራስህ እንዴት አድርገህ እንደምትከላከል ቀድመ ከተነገረ ራስህ መከላከል ትችላለህ ማለት ነው። ስለዚህ ወደ ርዕሳችን እንገባለን። ሶስተኛው ርዕስ ላይ ነው አንተ ያለው፣ የሶማሌ ክልል ሶስተኛ ላይ ነው ያለው። ውይ ዳኒ ላይቭ ላይ ገብቻለሁ። ቻው በል። ኦኬ። ስለዚህ የዕለቱ ማብራሪያ አጀንዳ ላይ ልግባላችሁ። የዕለቱ አጀንዳ፣ የዕለቱ ማብራሪያ አጀንዳ ይላል። ኦኬ። አንደኛ፣ ቀንበላው አብዲ ኢሌ በቁጥጥር ስር መዋሉን ተከትሎ ሊቀ ሰይጣን ወያኔ ደብረ ጽዮን እና በጌታቸው ረዳ በፈትለወርቅ ገብረእግዚአብሔር ነጋ የሚመራ ምስጢራዊ አስቸኳይ ስብሰባ መቀመጣቸውን አስቀድመን ትላንትና ላይቭ በቀጥታ ለማጋለጣችን ተከትሎ ትላንትና ማምሻው ላይ በምስጢር አስቸኳይ ስብሰባ የተቀመጡበት አለን አለን ለማለት ብቻ መግለጫ ማውጣታቸው ይላል። ሁለተኛ፣ የቀድሞ የኢህአፓ አመራር ከዚያም 37 ሆኖ ራሳቸውን ኢህዴን ብሎ ስማቸውን ሰይሞ ህዝባዊ ወያኔ ሓርነት ትግራይ የተቀላቀሉት 37ቱ 37ቱ በ1981 ዓመተ ምህረት የቦርቃቃው ኢህአዴግ ምስረታ ላይ የነበሩ፣ ከዚያም ኢህዴን የሚለውን ስም ብአዴን ብለው በመለወጥ ለ27 ዓመታት የአማራ ሕዝብ የቋንጃ እከክ መርገሚቱ ሲሞን ከአዲሱ የብአዴን ማዕከላዊ ኮሚቴ ላይ መታገዱን ተከትሎ በእልህ፣ በቁጭት፣ በብሽቀት ግልጽ ጦርነት አዲሱ ብአዴን ላይ ዘመቻ መክፈቱ ይላል። ሶስተኛ ርዕስ፣ ሊቀ ሰይጣን ወያኔ አዲሱ የሶማሌ ክልል ፕሬዝዳንት ሙስጠፋ ኡመር ለማስገደል የቀድሞ ምስራቅ እዝ አዛዥ የነበሩት ሁለቱን ያሳተፈ የግድያ ኦፕሬሽኑን የተቀበሉት አንደኛ ጀነራል አብርሃም ወልደ ማርያም፣ ሁለተኛ ጀነራል ማሾ፣ ሶስተኛ የአሁኑ የምስራቅ እዝ አዛዥ ጀነራል በላይ ስዩም የአብዲ ኢሌ ሰንሰለቶችን በመጠቀም ለማስገደል ዝግጅት እያደረገ መሆኑን አረጋግጠናል። የግድያው ዓላማ አዲሱ የሶማሌ ክልል ፕሬዝዳንት ሙስጠፋ ዑመር በማስገደል የሶማሌ ሕዝብ እርስ በርስ ግጭት ውስጥ መክተትና ከእጁ ላይ የወጣችውን የሶማሌ ክልል መልሶ በራሱ ጀነራሎች መቆጣጠር፣ ከዚያም በህልሙ የሚቃዠውን የሶማሌ ሕዝብ መልሶ አንቀጽ 39 እስከ ማስገንጠል የሚለውን ጥያቄ እንዲያነሱ ማስደረግና ኢትዮጵያን የማፈራረስ ህልማቸው ማስቀመጥ ይላል። አራተኛው ርዕስ፣ በድሬዳዋ ከተማ 40 40 20 መዘዙ በዚህ 2 ቀን ውስጥ በሶማሌ ተወላጆችና በኦሮሞ ተወላጆች መካከል የተቀሰቀሰው ግጭት ወዳልተፈለገ አቅጣጫ እየሄደ በመሆኑ የድሬዳዋ ፌዴራል ፖሊስ አስቸኳይ እርምጃ መውሰድ፣ የህግ የበላይነት በማስጠበቅ የተቀሰቀሰውን ሁከት እልባት ሊሰጠው የሚገባ መሆኑ። አምስተኛ፣ በኢትዮጵያ ሆቴል፣ ጋንዲ ሆስፒታል እና ቦሌ አካባቢ ህገወጥ ምንዛሬ ሲደረግባቸው የነበሩ ንግድ ቤቶች መታሸጋቸውና 57,000 ዶላር፣ ከ2,000 በላይ ዩሮ መያዛቸው እንዲሁም 5 ሚሊዮን የኢትዮጵያ ብር በቁጥጥር ስር አውለናል ያሉት የፌዴራል ፖሊስ ኮሚሽን የፋይናንስ ወንጀሎች ምክትል ዳይሬክተር ደበበ ደገፉ ገልጸዋል። ያው ጥያቄ አለን እንግዲህ፣ ኮሚሽነሩ፣ ለአንተ ላይ ጥያቄ አለን። እኛ የምንለው አቶ ደበበ ደገፉ በየባለስልጣን ቤት ውስጥ ከ5 ሚሊዮን ብር በላይ ገንዘብ አከማችተው ያሉት ላይ መቼ ነው እርምጃ የምትወስዱት? ጥያቄ ምልክት ለእናንተ ማለት። ስድስተኛ ርዕስ፣ የቀድሞ የከፋ ክፍለ ሀገር የአሁኑ በደቡብ ክልል ስር የተጨፈለቁ ድምፅ አልባዎቹ የቦንጋ፣ የሚዛን ተፈሪ፣ የቴፒ ከ1000 ኪሎ ሜትር በላይ ተጉዘው አዋሳ ላይ ውሳኔ የሚያገኙት ህዝብ በደል እልባት ሊሰጠው ይገባል። ዛሬ ቴፒ አካባቢ አዲስ ዓለም ከተማ ላይ በእርስ በርስ ግጭት የአንድ ሰው ህይወት ማለፉ፣ አምስት ሰዎች ከፍተኛ ጉዳት ደርሶባቸዋል። ስለዚህ የክልሉ ጸጥታ ኃይሎች የአካባቢውን ሰላምና መረጋጋት ከፍተኛ ስራ መስራት ያለባቸው መሆኑን ይላል። ስድስተኛው ርዕስ ይሄው ነው። ስድስቱ ርዕስ ይዘን የመጣ ነው ይሄ ነው። እንግዲህ ወደ ቀንበላዎቹ እንመለስ እስቲ፣ ወደ ሊቀ ሰይጣን ቀንበላዎቹ እንመለስ። ቀንበሌዎቹ እጅ አይሰጡም እንዴ? እኔ እኮ የሚገርመኝ እናንተ መቼ ነው ግን እጅ የምትሰጡት? ሊቀ ሰይጣን ወያኔ መቼ ነው ግን? ለነገሩ የአፍሪካ አምባገነኖች ቶሎ እጅ አይሰጡም፣ ቶሎ እጅ አይሰጡም። ባለ በሌላ ኃይላቸው መታገል ምናምን። I think ይኸውላችሁ ከዚህ በኋላ ለውጥ ይደረጋል። ለውጥ የሚደረግ ነገር አለ። አጀንዳ አይጻፍም። አጀንዳ ምክንያቱም ለመሰለክ አጀንዳ ሲጻፍ አጀንዳው እየተወሰደ እንትን modify እየተደረገ ነው ያለው። አጀንዳው እየተወሰደ እናንተ ማለት ነው እችኛውን እመርጣለሁ፣ እችኛውን አዳምጣለሁ፣ እችኛውን እናንተ ማለት እናንተ ጭንቅላት ማንበብ እንደምንችል እወቁ። ከዚህ በኋላ አጀንዳው ራሳችን ውስጥ ላይ ነው። እዚህ አንደኛው አጀንዳ ብለን አንደኛው አጀንዳ ላይ ሌላውን ፈልገህ ስትፈልግ ተቀምጠህ ጠብቀህ እንድታዳምጥ ማድረግ ስላለብን ማለት። ስለዚህ እናንተ ጭንቅላት እናንተ እንደምትለኩ እኛም መለካት እንደምንችላቸው እወቁ። ለዛ ሲባል አጀንዳ ከዚህ በኋላ በውስጥ ብቻ ነው የሚያዘው ማለት ነው። በውስጥ ብቻ ነው የምንይዘው፣ አንጽፍም። እርግጠኛ የሆነ ራሳችንን ማስተካከል ስላለብን ማለት ነው። ተጽፎላችሁም እናንተ ያው ምስጋናም የሌላችሁ ሰዎች ናችሁ። ምንም በቃ እናንተ አጠገብ ተመስገን የሚባል ነገር የለም። የሆነ አንድ ነገር እኔ እንደውም ከፍላችሁ የምታሰሩኝ ይመስለኛል አንዳንዴ ዝም ብዬ ሳስባችሁ እግዚአብሔርን በቃ የትላንትና የዛሬ 2 ዓመቱ ረስታችሁ የትላንትና ከፍላችሁ የምታሰሩኝ ይመስለኛል አንዳንዴ። በጣም ይገርመኛል። ግን ሰዎች እንደዚህ አይደለም። የትላንትና ማንነትህን አባትህን የምትረሳ ከሆነ አንተ ሰው አይደለም። ትላንትና የከፈልነው መስዋዕት የምትረሳ ከሆነ አንተ ሰው አይደለም። ይሄንን እወቅ።
እውነቱን ነው የምነግርህ። ገባ? አንድ ሰው ላይ አንድ ስህተት ፈልገህ ጣትህን እንደምትጠቁም ሁሉ 99 የሰራውን ጥሩ ነገር አጥፍተህ ደልዘህ ምን ብለህ ሰው ላይ ጣትህን የምትጠቁም እግዚአብሔር ይጠቁምብሃል። ጥሩ አይደለም። ትክክለኛ ነገር ለማድረግ ሞክሩ ሁሌም ማለት ነው። ይህንን ነው የምንልህ። ከዚህ ውጭ ሌላ ነገር ልንልም አንፈልግም። ቀንበላው እስቲ ቀንበላ ወደ እናንተ ልምጣ። ከዚህ በኋላ አይጻፍላችሁም። በእርግጠኝነት እነግራችኋለሁ። ውስጥ ላይ ጽፌ እመጣላለሁ። ምን ያገባኝ? ስትፈልግ ስማ፣ ሳትፈልግ ተው። አንተ እንደምታሾፍብን እኛም እናሾፍብሃለን። ገባ? እረፍትም አስፈላጊ ከሆነ እረፍትም በጣም ብዙ እረፍት መውሰድ ይቻላል። ከዚህ በኋላ ሰርተናል። ምን አገባኝ? እኔ ሰርቻለሁ። ስራዬን ሰርቼ ጨርሻለሁ። ከዚህ በኋላ ብዙ ብዙ እንትን ብዙ በቃ መጨነቅም አያስፈልግም። ሰርተን ስለጨረስ የኢትዮጵያ ሕዝብ እኮ እንትን እንደ እንትን እኮ ነው። በጣም የኢትዮጵያ ሕዝብ ማለት በጣም አዋቂ ነው። እንደ ማበጠሪያ ሁሉ ነገር የሚያይ ሰው ነው። ገባ? ይህንን እያወቃችሁ ኦኬ። እስቲ ወደ ህወሓት እንግባና ህወሓትን እዚህ ጋር እናውጣ። ኦኬ፣ ህወሓትን እናውጣና ኦኬ። ኦኬ፣ ይኸውና አግኝተነዋል። ኦኬ፣ ድርጅት በክልልም ሆነ በሀገር ደረጃ ይላል። ኦኬ፣ እቺ ነች ዋናው ነጥብ እዚች ጋር ነች። እንግዲህ ኦኬ፣ ወደ ርዕሳችን እንግባ። ፖሊሻ የኢትዮጵያ ጀግና ወር ለይኸውላችሁ እውነቱን ልንገራችሁ፣ አንድ ነገር ልንገራችሁ። እውነት የሚናገር ሰው አይወደድም። እውነት የሚጋፈጥ ሰው መቼም ቢሆን አይፈልግም የኢትዮጵያ ሕዝብ መቼም ቢሆን። ለምን ነው ታውቃላችሁ? ችግር አለብን ሁላችሁም ጋር። እውነት በጣም ዋጋ ታስከፍላለች። እውነት በጣም አደገኛ ነገር ነች። እውነት የሚወድ ሰው አለ። እያንዳንድ ሚስትህን እንትን ትዋሻለህ፣ ልጅህን ትዋሻለህ። እውነት ሲናገር አትቀበልም። ይሄ ነው እውነት ዋጋ ያስከፍላል የምላችሁ ለዚህ ነው። ገባ? እኔ እውነትን የምጋፈጥ እንጂ እኔ እያንዳንድ ላመልክልህ አልችልም። እኔ እያንዳንድ ላስደስትህ አልችልም። ኢየሱስ ክርስቶስ አይደለሁም። እኔ አንድና አንድ እውነትን ብቻ ነው የምጋፈጠው። That's simple, black white። ማንም ሰው በጭንቅላቴ remote control ሊያዘኝ አይችልም። ይሄንን አስረግጬ እነግራለሁ። ይሄንን 100% ብዬ አስረግጬ እነግራለሁ። ማንም ሰው በጭንቅላቴ ሊያዘኝ አይችልም። እኔ የተወለድኩት በይኸውልህ የተወለድኩት ከጀግና ቤተሰብ ተወልጄ ለእውነት የምሞት ለእናት ሀገር ኢትዮጵያ እንጂ የማንም ቀንበላ ዱርዬ በጥቅም እኔ ጭንቅላቴ ላይ ሊያዘኝ አይችልም። በተአምር አልታዘዝለትም። ምክንያቱም እግዚአብሔር ከብዙ ነገሮች እንትን አስመልጦ እዚህ ጋር የደረሰ እኔ ቀንበላ አንድ ቀንበላ እኔ ጭንቅላቴ ላይ ሊያዘኝ አይችልም። እንዳትሞክሩት፣ እንዳታስቡት ጭንቅላቴ ላይ ለማዘዝ ማለት ነው። ስለዚህ ወደ ዋናው ርዕሳችን ልግባላችሁ። ቀንበላው አብዲ ኢሌ በቁጥጥር ስር መዋሉን ተከትሎ ይላል ሊቀ ሰይጣን ወያኔ በደብረ ጽዮንና በጌታቸው ረዳ በፈትለወርቅ ገብረ እግዚአብሔር ነጋ የሚመራው ምስጢራዊ አስቸኳይ ስብሰባ መቀመጣቸውን አስቀድመን ትላንትና ላይ በቀጥታ ላይ ማገለጣቸውን ተከትሎ ትላንትና ማምሻው ላይ በምስጢር አስቸኳይ ስብሰባ የተቀመጡበትን አለን አለን ለማለት ብቻ መግለጫ ማውጣታቸው ይላል። እንግዲህ ኦኬ፣ እዚህ ጋር በጣም አሪፍ ነገር ነው። የእናንተ መግለጫ እዚህ ጋር አንድ ነገር አለ። አንድ ነገር እዚህ ጋር ያሳየናል። ምንድነው መሰላችሁ? መግለጫው ላይ አንድ በጣም ቦምብ ነገር አለች። እዚህ ጋር ምን ይላል መሰላችሁ? የጉባኤው ድርጅቱ በክልልም ይሁን ይላል፣ በክልልም ይሁን በሀገር ደረጃ አጋጥሞት ያለውን ፈተና ለመመከት የሚያስችል መልክ ተጠናክሮ የሚወጣበት ይሆናል። ይሄ ማን ነው ተጠናክሮ የሚወጣው? ይህ ሊቀ ሰይጣን ወያኔ ተጠናክሮ ይወጣል ይላል። አማርኛ ነው እዚህ ጋር የምንገለብጠው። ማንም ሰው የለም። አስቸኳይ ስብሰባ መቀመጣቸውን ማንም ሰው የተናገረ የለም። እኛን ግን ትንቁናላችሁ። እኛን ትንቁናላችሁ። ብንቁንም ታሪክ በየቀኑ እየሰራንባችሁ ነው ያለው። ብትንቀንም፣ ብታዋርደንም፣ ብትሰማ ይኸውልህ ብትሰድበንም ለኢትዮጵያ ሕዝብ ትልቅ ታሪክ እየሰራን ያለ ነው። እዚህ ጋር የምናገረው ልብ ብላችሁ ስሙ። እዚህ ጋር ምን ይላል? ይኸውልህ እዚህ ጋር ጉባኤ ይኸውልህ የህዝባዊ ወያኔ ከላይ ልጀምራል። ህዝባዊ ወያኔ ሓርነት ትግራይ ህወሓት ማዕከላዊ ኮሚቴ በቀጣይ የሚካሄደው የድርጅት ጠቅላይ ህዝባዊ ወያኔ ሓርነት ትግራይ ህወሓት ማዕከላዊ ኮሚቴ በቀጣይ የሚካሄደው የድርጅቱ ጠቅላላ ጉባኤ ለማደናቀፍ የሚደረግ ማንኛውም እንቅስቃሴ ከህዝብና ከአባላቱ ጋር እንደሚታገል አስታውቋል። ጉባኤው ይላል ድርጅቱ በክልልም ይሁን በሀገር ደረጃ አጋጥሞት ያለውን ፈተና ለመመከት የሚያስችል መልክ ተጠናክሮ የሚወጣበት ይሆናል። ይሄ ትልቅ ማስፈራሪያ ነው። የሚሆን ምን እያለ ነው? በክልሉም ሆነ በሀገር ደረጃ ተጠናክሮ የሚወጣበት አቅማችንን እናስመልሳለን። ይሄ ምን እያለ ነው ያለው? ይሄ ቱሪናፋ፣ ይሄ ተረት ተረት እያወራ፣ ይሄ ቀንበላ ሆነ ቀንበላ የበቃ አለው ወደ በትረ ስልጣኔ ይመለሳለው እያለ ነው ያለው። በሌላ አማርኛ በህገ ቋንቋ ሲተረጎም ይሄ ነገር ይሄ እዚህ ጋር ምን እያለ ነው? ድርጅቱ በክልልም ይሁን በሀገር ደረጃ፣ ሀገር ደረጃ ማለት በኢትዮጵያ ማለት ነው። በሀገር ደረጃ አጋጥሞት ያለውን ፈተና ለመመከት በሚያስችል መልክ ተጠናክሮ የሚወጣበት ይሆናል ይላል። እዚህ ጋር እንግዲህ አስቡት። እንዲህ አይነት ፖለቲከኞችም እንዲህ ይሄን ነገር እናንተ የሰው መግለጫ መተርጎም አትችሉም። እኔ ለምንም አቅምም የላቸውም። እናንተ ሆዬ ሆዬ ነው። ይሄ ማለት ምን እያለ ነው? አለው ወደ በትረ ስልጣኔ የመሳሪያ አፈሙዝ ስለያዝኩኝ በመሳሪያ አፈሙዝ ተደግፌ መጥቼ ስልጣን ላይ የመቀመጥ ኃይል አለኝ እያለ ነው። ኃይል አለኝ የሆነ በቃ ቅዠቱ፣ ህልመኝነቱ እየቃዠ ያለው ይቃዣል፣ በህልም ያወራል። በቃ ስብሰባ ኮሽ ባለ ቁጥር ስብሰባ መሰብሰብ፣ ኮሽ ባለ ቁጥር አንድ የሚያስደነግጥ ጽሁፍ መግለጫ ላይ ከቶ ህዝብ መረበሽ። እናንተ ቅዠታሞች፣ እናንተ እኮ የነተባችሁ የነቀዛችሁ ከዚህ በኋላ ማለት የኢትዮጵያ ህዝብ እንደ ማስቲካ አኝኮ የተፋችሁ ናችሁ። ለነገሩ ማንም ሰው አይከታተላችሁም። እናንተን መከታተል አቅም ያለን እኛ ብቻ ነን። ማንም ሰው እናንተ መከታተል አቅም ያለው ሰው የለም። የትም ግባ የትም ጉድጓድም ግባ ማለት እኛም ለራሳችን ብለን ነው እናንተ የምንከታተለው። ሊቀ ሰይጣን ወያኔ ለራሳችን፣ አንደኛ ለራሳችን ደህንነት አቅማችሁ ጉልበታችሁ የት ደረሰ፣ ምን ላይ ነው ያላችሁት ብለን ማለት እያንዳንድ እግር በእግር የምንከታተል ወደ እንዳመስ ለራሳችንም ስንል ነው። ለራሳችንም ስንል ነው እግር በእግር የምንከታተል። የእናንተ ኪስ ውስጥ ያለውን ዝርዝር ሳንቲም በቃ ለማወቅ የምንጥረው በየጊዜው ለዚህ ነው። ገባችሁ? እናውቃችኋልና እንተዋወቃለን። እኛና እናንተ በደንብ እንተዋወቃለን። ለዛ ነው ገባችሁ? የእናንተ ህልም ቅዠት፣ በቅዠትም ይሁን በህልምም ወደ በትረ ስልጣን ለመመለስ የምታደርጉት አሁን እንግዲህ እዚህ ላይ በሀገርም ይላል። በጣም አሪፍ እኮ ነው። እቺ አነጋገሯ ራሱ እኮ በጣም እንትን የምትል በሀገር ደረጃ አጋጥሞት ያለውን በሀገር ደረጃ። አንተ ክልል ውስጥ ከተቀመጥክ ምን አባህ ነው ስለ ሀገር የሚያገባ? ስለ ሀገር የሚያገባው የፌዴራል መንግስት ነው ዶክተር አብይ እንጂ አንተ ምን አገባ? ምን አባ ከገባ ከትግራይ? ስለዚህ ስለ ሀገር ደረጃ ምን አገባ? ስለ ክልል አታውራ። አንተ ማውራት ያለብህ እኮ እንደውም ስለ ራያ ማውራት አይችልም። ስለ ወልቃይት ማውራት የለብህም። አንተ ስለ ራያ፣ ስለ ወልቃይት፣ ስለ አብያላ ማውራት እንኳን የለብህም። አቅሙም የለም፣ ሞራሉም የለም። እንዴ የወሎን ህዝብ፣ የራያን ህዝብ፣ የትግራይ ህዝብ ብለህ በግድ ያን የዛ ሰው ሁላ ማውራት አትችልም። ስለ ወልቃይት ጎንደሬ ማውራት እንኳን አትችልም። አቅም የለህም፣ ሞራሉም የለህም። ሞራሉም ስብዕናም ሊኖር አይችልም። አንተ ከተከዜ ማዶ ማውራት ትችላለህ። በእርግጥ ከአብያላ ወደዚያ ማውራት ትችላለህ። ስለ ራስህ ክልል በሀገር ደረጃ አጋጥሞት ያለው ማነህ እባክህ አንተ? እንደዛ ከሆነ ለምን የቤኒሻንጉል ክልል መግለጫ አውጥቶ በሀገር ደረጃ ያለው ለምን አልከላከልም አይልም? እንደው ክልል ከተባለ እንደዛ ከሆነ ማለት ሀረሪ ሊግ ሀረሪ እንደው ያቺ እንትን የሀረሪ ለምን በሀገር ደረጃ ያለው አልከላከልም መግለጫ አወጣ? እናንተ ማናችሁና ነው? ምንድናችሁ እናንተ? በሀገር ደረጃ አጋጥሞት ያለው አንተ ነህ እኮ እንትን ይሄን ሁላ ታሪክ የፈጠርከው፣ ይሄን ሁላ ህዝብ እልቂት ላይ የፈጸምከው፣ ስንት አይነት ግድያ፣ ስንት አይነት ታይቶ የማይታወቅ አገርን ቆራርሰ ቆራርሰ ማለት ክልል ብለህ ቆራርሰ ስንቱን ጉድ ያደረግከው አንተ ነህ እኮ። እናንተ ናችሁ እኮ ራዕይ ሰንቃችሁ የገባችሁት አገር ለመበጣጠስ ኢትዮጵያ የምትባለው ለመቆራረስ እኮ ነው ሰንቃችሁ የገባችሁት። ምን እንዴት ሆናችሁ ነው እንትን የገባችሁት እንዴ? በሀገር ደረጃ ለመመከት አቤት ሊቀ ሰይጣን ወያኔ ለኢትዮጵያ ህዝብ አዝኖ ውይ መግለጫችሁ ለምን እናንተ እኮ ይኸውልህ፣ አዮ እግር በእግር ነው የምንከታተላቸው። አስቀድማችሁ እናንተ ተጠራርታችሁ ስትገቡ ይኸውልህ እንዴት ነው ይኸውልህ እናንተ ጠላፊ እኛ ይኸውልህ የእኛ ሰዎችም እናንተን እንደሚጠልፉ ወቁ። አያችሁ፣ እዚህ ጋር ነው። ለዛ ነው እናንተ በ special ደረጃ የምንከታተላችሁ። በቃ ዋናው እናንተ ጋር ነው ምስጢሩ ያለው። ምስጢሩ እናንተ ጋር፣ ቁልፉ እናንተ ጋር ነው ያለው። እናንተን እግር በእግር እያሳደድ አሳደበለው ያንን አመፀኛ ተገንጣይ ወንበዴ እያል እናንተን የምናሳድዱ ለዛ ነው። ታዲያ እናንተን እያሳደድን እናንተን ማን ያሳድድ? እኛ ሀገር ቤት ከገባን እኛ ሞትን ፈርተን እኮ አይደል ወይም ትጎልሙናላችሁ ነው ብለን ትሽ እናንተን እኮ በቁማችሁ ገለናችኋል። በቁማችሁ እንዳለ ስብርብራችሁን እኮ ያወጣነው። ማን ያወጣው? እናንተም ታውቃላችሁ። ያ ጋላ እያላችሁ ያ ጋላ ከዛው ጋላ በስተጀርባ ያሉት ናቸው ጉድ የሰሩት። ባናቅ ነው ንቀ ነው ትላላችሁ እኮ እናንተ ታወራላችሁ፣ ግን ይሰማችኋል። በጣም ደስ ይላል። ይሄ ጋላ ያየ ይሄ ጋላ ጉድ አድርጎሻል። ሊቀ ሰይጣን ወያኔ አየሽ አይደል? አቅምሽን አሁንም ጉድ እያደረገ ነው ያለው። ምንም የትም ቦታ ላይ በየትም ቦታ ላይ እንደማላፈናፍናችሁ እርግጠኛ ሆኜ እነግርሃለሁ። ይሄ ጋላ እንደዚህ ነው። አየህ፣ ጋላው እንደዚህ ነው። በጭንቅላት ነው የመጣባችሁ። አየህ፣ በጭንቅላት ተደራጅቶብህ ነው እንደዚህ የመጣብህ ጋላው። አየህ፣ እውነቱን ልንገርህ ካልክ ይሄንን እየነገርን ማለት ነው። ስለዚህ አገር ደረጃ ለመከላከል በለው የመሳሪያ አፈሙዝ ላይ ተደግፈን ከዚህ በኋላ ማለት እንዳለ አስገደምን ብለን ከመጋረጃ በስተጀርባ ላይ ሆነን አገሪቷን እንመራለን፣ እንዘርፋለን። መጨረሻ ላይ አገሪቷን በታትነን ምን ብለን ከዛ በኋላ አቅሙን ካዳከምን በኋላ አፋርን እንግዲህ መቼም ሶማሌን ለመገንጠል አይችልም። አፋርን ይዘን አብያላን፣ ራያን፣ ወልቃይትን፣ አፋርን ሙሉ በሙሉ ይዘን እንገነጠላለን ነው ህልማችሁ። አሁን ደግሞ ያመጣችሁት ህልም ይሄ ነው። ሌላ አሁን ደግሞ ደስ የሚል ፋሽን ነው ያመጣችሁት ህልም። እናንተ ላይ እርምጃ መወሰድ አለበት። እናንተ ላይ እርምጃ ለመውሰድ ሞፍሪያት አስቸኳይ ስብሰባ የወልሽ ሞፍሪያት የተወካዮች ምክር ቤት አንቺ አስቸኳይ ስብሰባ ጠርተሽ ያለ መከሰስ መብታቸው እንዲነሳ ካላረግሽ እነዚህ ሰዎች ላይ እርምጃ መውሰድ አይቻልም። እነዚህ ሰዎች ላይ እርምጃ በተአምር መውሰድ አይቻልም። ስለዚህ እነዚህ ሰዎች አደብ መግዛት የሚችሉት በፍቅር አይደለም፣ በይቅርታ አይደለም። አደብ ሊገዛ የሚችለው ሊቀ ሰይጣን ወያኔ ያለ መከሰስ መብቱ ልክ ሶማሌ ክልል በቀደም እንዳነሳው አይነት ለመጀመሪያ ጊዜ deadlock ን የሰበረው ማን ነው? ሶማሌ ክልል ነው። ሶማሌ ክልል deadlock ን የሰበረው። ስለዚህ deadlock ማለት እንግዲህ 0-0 እንግዲህ ከዛ በኋላ አንድ ጎል አገባ ማለት ነው። ሶማሌ ክልል አንድ ቀደደ ማለት። ስለዚህ deadlock ን የሰበረው ሶማሌ ክልል በመላ አገሪቱ የተወካዮች ምክር ቤት አባላት ያለመከሰስ መብታቸው ሙሉ በሙሉ ተነስተው ሊቀ ሰይጣን ወያኔ ላይ እርምጃ ካልተወሰደ መቼም ቢሆን ሰላም ኢትዮጵያ ላይ ይኖራል ብዬ አልገምትም። እነዚህ ላይ እርምጃ ለመውሰድ ግዴታ ወደደም ጠላ እርምጃ ያስፈልጋል። ያለ እርምጃ መቼም ቢሆን ምንም ነገር ሊሆን አይችልም። እርምጃ ወሳኝ ነው። በቃ ይሄ እርምጃ እነዚህ ላይ ስለዚህ ያለ መከሰስ መብታቸው መነሳት አለበት። በተወካዮች ምክር ቤት ይሄ መጽደቅ አለበት። በመላ በኦሮሚያ፣ በአማራ የክልሎች ሁሉ ማንሳት አለባቸው። ያለ መከሰስ መብት ካልተነሳ there is no point። ስለዚህ ሞፍሪያት አንቺ ጋር አለ ማለት ነው። ስለዚህ እዚህ ጋር የለውጥ ኃይሎች በስነ ስርዓት ይሄን ነገር ሰርታችሁ ምን ብላችሁ ሊቀ ሰይጣን ወያኔ ይሄ ካልተተገበረ ሁላችሁ መጨረሻ ላይ ታዩታላችሁ። እኔ አንድ ነገር ስናገር ኧረ አንተ ልጅ ታስደነግጣለህ፣ ኧረ አንተ ልጅ ትባላል፣ ኧረ ተው። Okay ያው ልተውላችሁ በቃ አትደንግጡ። እኛ እሺ እያስቀረን ልንገራችሁ። የሚገባችሁ ሰው ከሆነ ይገባችኋል። የሚገባ ከሆነ ይገባል። ስለዚህ መሳሪያ የያዘ ቡድን ነው ይሄ ቡድን ማለት። መሳሪያ የያዘ ቡድን ደህንነት ሙሉ በሙሉ እነሱ ናቸው። መከላከያው እነሱ ናቸው። ወንጀል መከላከል እነሱ ናቸው። ስለዚህ እነዚህ ሰዎች ኧረ ተው፣ ኧረ ተው እንዳለ አትናገር፣ ኧረ ተው ህዝብ ይደነግጣል። Okay እሺ ልለፍላችሁ፣ ግን እውነቱን ያውና እኔ እውነትን ነው የሚጋፈጠው እንጂ እኔ ምንም ነገር እየተጋፈጥኩ ያለው እውነቱን ስጋፈጥ እዚህ ጋር መፍትሄ መበጀት አለበት። መፍትሄ ካልተበጀለት there is no point። እኔም አንተም አጨብጭበን እኔም አንተም እንዳለ ወያኔ ወድቋል፣ ወያኔ ወድቋል ብለን ብናጨበጭብ ምን ትርጉም አለው? ትርጉም የለውም። እንደዛማ ከሆነ ሁላችንም እጅ ተጣጥፈን ንዋ በቃ ቦሌ እንግባ በዚህ አዲስ ዓመት። ታዲያ ምን ችግር አለው? ለምን አንገባ? በቃ ሀገር በቦሌ እንግባ በቃ። እንደዛ ከሆነ በቃ ነገ ቦሌ ላይ እንገናኝ። በዚህ አዲስ ዓመት እንደዚህ አይደለም። እጅህን አጣጥፈህ አትቀመጥ። በአይነ ቁራኛ እየተከታተልክ እባብ እባብ ነው። እባብ እባብነቱን ረስተህ ቀና ካለ የበቀል አይነት ብትር ነው የሚያሳርፍብህ። የበቀሉ ብትር አይነት ደግሞ ይሰቀጥጥሃል፣ ይሰቀጥጥሃል። ስለዚህ ይኸውልህ እየተነገረ እየተነገረ ማለት ነው መፍትሄ እየተበጀለት እነዚህ ሰዎች ያለምንም ቅድመ ሁኔታ መቆንጠጥ ብቻ ሳይሆን ይኸውልህ እነዚህ ሰዎች የሚገባቸው ማለት ነው ወስደህ ቃሊቲ ላይ ስታስራቸው ብቻ ነው የሚገባቸው። ይቅርታ የሚገባው ቡድን አይደለም። በተአምር ይቅርታ አይገባው። እናንተ ይሄን ዛሬ ስናገር ኧረ ተው አንተ ልጅ ሰው አታስደንግጥ፣ ኧረ ተው ወያኔ ኦልሬዲ ወድቋል፣ ኧረ ተው አንተ ልጅ ሰው አታስደንግጥ። ሁሌ በቃ ይሄ ነው ጨዋታችሁ። ይሄ አይደለም። ተጠንቀቅ፣ ቁም፣ ወታደራዊ ሁን። ወታደራዊ ስትሆን ልክ አንድ ወታደር ማለት ልክ ድንበር እንደሚጠብቅ ቆም ብለህ አቀባብለህ ጠብቅ ነው እያላለ ነው። ከዚህ ውጭ ሌላ ነገር ወደ መርገሚቱ ስምኦን እንሂድ እስቲ። ወደ መርገሚቱ ስምኦን እንሂድ። መርገሚቱ ስምኦን ላይ እስቲ መርገሚቱ እስቲ እንቀላለድ። መቼም አንተ እኔ እናንተ መቀላለድ ደስ አለ አንተ ጋር እንደው አንተ ምንም ሳንቲም የለኝም ነው በቃ በዚህ አይነት ይሄ ሞባይል እንደው በረከት ስምኦን ወደ ሁለተኛው ርዕስ ሄደናል። በረከት ስምኦን እነዚህ ሁለቱ ሞባይሎች አንተ ምንም ቤት የለኝም እኔ በምኖረው አልክ በመንግስት ክራይ ነው፣ ምንም ሳንቲም የለኝም፣ እኔ የምኖረው በደሞዝ ነው አልክ። እኔም ራሴ እንደዛ ካልክ አንተ እንደዛ ካልክ እኔም ራሴ ይሄ ሞባይል ይሄ ሁለቱ ሞባይሎች የኔ አይደሉም፣ ይሄ ሁለቱ ሞባይሎች የኔ አይደሉም እያልኩ ነው። የግሌ አይደለም። እኔ ይሄ ሞባይል የኔ ግል ስላልሆነ በዚህ እኔም ይታሰብልኝ እያልኩ ነው ያለሁት። ገባ? ሪል ስቴት ባለቤት መሆንህ እየታወቀ እነዛ ፎቆች ሁሉ ያንተ መሆኑ እየታወቀ ምንም የለኝም ካልክ ይሄው እኔም ራሴ ይሄ ሞባይል የኔ አይደለም እያልኩ ነው። በቃ እኔ ምን እኔስ ለምን ይቀርብኛል? አንተ እንደዛ ካልክ ታዲያ እኔስ ታዲያ እኔ በሞባይሌ ለምን አልመጣም? እስቲ መርገሚቱ ስሙ ወደ አንተ እንመለስ። ወደ አንተ ስመለስ ቃል በቃል ነው እንትን መገላለጽ ስላለብን ቃል በቃል እስቲ እዚህ ጋር ወደ speaker ላስገባ። በድምጽ ነው እኔ የምቀልድብህ። መጀመሪያ ግን ታሪክ መነገር አለበት።
27 ዓመት ሙሉ።
አዎ፣ በራሴ ቤት የማከራየውን ቤት።
ቆይ እባክህ የምታከራየው ቤት ኧረ በለው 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 መርገሚቱ ቆይ ግድ የለም።
ኮርፖሬሽን ላይ።
ኦኬ፣ እዚህ ጋር አንተ መጀመሪያ ርዕስ ላስገባና ከዛ በኋላ እንመላለሳለን። መርገሚቱ ስምኦን፣ በረከት ስምኦን፣ መርገሚቱ ስምኦን ካላወቃችሁት መርገሚቱ ሲባል ኢትዮጵያ የረገመችው ማለት ነው። ኢትዮጵያ ላይ የቀለደ ኢትዮጵያ መልሳ የረገመችው መርገሚቱ ይባላል። እና ስሙ መርገሚቱ ነው። ይቅርታ እኛ በትክክለኛ ስሙ አንጠራም። ወደ ርዕሱ እንግባ። የቀድሞ የኢህአፓ አመራር ከዚያም 37 ሆኖ ራሳቸውን ኢህዴን ብለው ስማቸውን ሰይሞ ህዝባዊ ወያኔ ሓርነት ትግራይ የተቀላቀሉት 37ቱ በ1981 ዓመተ ምህረት የቦርቃቃው ኢህአዴግ ምስረታ ላይ የነበሩ ከዚያም ኢህዴን የሚለውን ስም ብአዴን ብለው በመለወጥ ለ27 ዓመታት የአማራ ህዝብ የቋንጃ እከኩ መርገሚቱ ሲሞን ከአዲሱ የብአዴን ማዕከላዊ ኮሚቴ ጋር መታገዱን ተከትሎ በእልህ በቁጭት በብሽቀት ግልጽ ጦርነት ብአዴን ላይ ዘመቻ መክፈቱ ይላል። ኦኬ፣ መርገሚቱ ስምኦን እንግዲህ አንተ ማለት እምብርብሮ ሲሞን ትባላለህ፣ መብራቱ ስምኦን ትባላለህ፣ በረከት ስምኦን ትባላለህ። እኛ ይሄን ሁሉ አንቀበልም። ያንተን ስም ሙሉ በሙሉ አንቀበልም። እኛ ለአንተ ስም የሰጠነው መርገሚቱ ስምኦን ነህ። አንተ የተረገምክ ማለት ሲሞን ትክክለኛ አባት ስም ነው። ኦኬ፣ በመቀጠል ኤርትራዊ ነህ ብለን ኡኡ ብለን ከአሁን በፊት ተናግረን ተናግረን ትላንትና አንተው ራስህ መሰከርክልን። ማን ላይ? ቀንበላው ሰይፉ ፋንታሁን ላይ እኔ ኤርትራዊ መሆንን አንተው ራስህ መሰከርክልን። ስለዚህ አንተው ስለመሰከርክልን በጣም እናመሰግናለን። እኔ የኤርትራ ተወላጅ በመሆን እንትን ቅድመ አባትና እናት የኤርትራ በመሆኑ ስለመሰከርክልን እናመሰግናለን። በመቀጠል ከአማራ ህዝብን ከኤርትራ ህዝብ ጋር እንትን ለማጋደል ለመገዳደል እንትን በቃ ጦርነት ውስጥ እንዲገቡ የተጠቀምካቸው ቃላቶች በጣም ነውር ነው። ሶስተኛ ላይ አንተ ማለት እንግዲህ በዚህ ለውጥ ላይ ምን ሰራ ከተባለ አማራና ኦሮሞን በማጋጨት የመጀመሪያ ተዋንያን አንተ ነህ ከአባዱላ ጋር።
በሶስተኛ ደረጃ ላይ በተለይ በኦሮሞ ሕዝብ ላይ የሰራው ነገር አለ። የቡርቃ ዝምታ ተስፋዬ ገብረአብ የጻፈው መጽሐፍ ላይ ዋና ከመለስ ዜናዊ ጋር ሆናችሁ ተስፋዬ ገብረአብን በመጽሐፍ ጻፊነት የመረጥከው አንተ ነህ። በመጽሐፉ ላይ ተንኮሎችን የሌለ ማለት ነው የሌለ ታሪክ አምጥተህ የቡርቃ ዝምታ ላይ እያንዳንዱ ድርሰት ላይ አንተ አለህበት፣ መለስ ዜናዊ ያለበት የውሸት ድርሰት የኦሮሞ ህዝብና የአማራ ህዝብ ለማጋጨት ያረከው አንተ ማለት መርገምቱ ብቻ ሳይሆን ሌላ ስም እዚህ ላይ እንደው live ላለው ሰው ቢያወጣልህ ደስ ይለኛል። ያ ብቻ አይደለም። ይኸውልህ የጥረት company መጀመሪያ አንተ ነበርክ። የጥረት company የነበርክ ሰዓት ላይ ለአማራ ህዝብ ምንድን ነው የሰራው ተብሎ ብትጠየቅ ምንም ነገር የሰራው ነገር የለም። እንደውም ከአማራ ህዝብ ላይ ድሃውን ገበሬ በቁጠባ በምናምን እያልክ መዳበሪያ እየሰጠ ምን እያልክ ሁለት ሶስተኛውን የአማራ ህዝብ ለመላው ኢትዮጵያ ሰርቶ ጤፍ አምርቶ እንዲያበላ አደረግከውና ከዛ በኋላ የአማራ ህዝብ የቀረውን የትግራይን ህዝብ በጤፍ ቀለብ እንዲችለው አስደረግ። ከዛ የአማራ ገበሬን ደግሞ በመዳበሪያ ዕዳ በድህነት እንዲማቅቅ ራሱ በቡትቱ ብቻ እንዲሰቃይና ልጆቹ ዛፍ ስር ተቀምጦ አዋራ ዛፍ ስር ተቀምጦ እንዲማሩ የፈረድክባቸው ሰው አንዱ አንተ ነህ። ይሄ ማለት የመለስ ዜናዊ ኑዛዜ የፈጸምክ ነህ። አራተኛ ደረጃ ላይ አንተና ታደሰ ጥንቅሹ ማለት ነው። ከጥንቅሹ ጋር ሁለት እንግዲህ እሱ የጥረት company አንተ ከለሱ ነው ያስረከቡ። አማቻሞች ናቸው። ሁለት እህታማቾች ያገባናቸው ናቸው። ታደሰ ካሳ እና አንተ ታደሰ ካሳ እና ሁለት እህታማቾች ያገባቸው ናቸው። እሱ የጥረት company ላይ አንተ የጥረት company ላይ ዘርፈ ምን ብለህ የ real estate ባለቤት የሆንክ ሰው ነህ። ስንት ፎቆች አሉ? እኔ ቁጥር እንኳን አልጨርሳቸውም። የ real estate ባለቤት ነህ አንተ። የ real estate ባለቤትነት ያን ሁላ ገንዘብ ከጥረት ላይ ዘርፈ ምን ብለህ ለማን ሰጠ? ሁለት እህታማዎች ያገባችሁት ለታደሰ ካሳ ሰጠው። እናንተ እኮ ሁለት እህታማዎች ያገባችሁ ናችሁ። ታሪካችሁን ንገሩኝ ትላላችሁ እንዴ? ማን ነው እናንተ? እስቲ እኔ ቃል በቃል መጣባለሁ። ታሪክን ቁጭ ቁጭ ላድርግልህ ብዬ ነው። ሁለት እህታማዎች የገባችሁን ታውቃላችሁ። ከአሁን በፊት በጣም ብዙ ጊዜ ተናግሬያለሁ። እስቲ ይሄን ነገር ብአዴኖች ይውጡና ይናገሯ። እኔ እንደው እነሱ እንደውም በጣም ስርዓት አላቸው። ለእናንተ አልተመለሰም። ሁለት እህትማማቾች ያገባችሁ የጀግና ልጅ ተብላ ከአድዋ ለእናንተ በሽልማት የሰጣችሁ ናቸው። የሁለቱ እህትማማቾች የመጀመሪያዋ ልጅ በህዝባዊ ወያኔ ሓርነት ትግራይ የመጀመሪያዋ ሴት ጫካ የገባቸው እሷ ነች። እሷ ስትሞት ጫካውን እንትን ጦርነቱ ካለቀ በኋላ የእሷ ትናንሽ እህቶች ለእናንተ በምስትነት እንደ ጀግንነት እንደ ሽልማት የሰጣችሁ ናቸው። አታውቁም? አናውቅም። ይህን ታሪክ አናውቅም። ይህን ታሪክ በደንብ አድርገን እናውቃለን። እናንተ ማለት አንተ ማለት ኢህአፓን አሁንም ይኸውልህ ኢህአፓን ላይ ሆነ የኢህአፓ ወታደሮችን በተኙበት በህዝባዊ ወያኔ ሓርነት ትግራይ ያስረሸንክ ነህ። አስከብበ እንዳለ በተኛበት ጥይት ያርከበከብክበት ነህ። ንገረን፣ እኛ ስንቱን እንንገር፣ ስለ አንተ ስንቱን እንንገር። ስለ አንተማ ካወራኑ ጊዜው ሌሊቱ ሙሉ አይለንም። አሁን በቃላት በቃላት እንሂድ። ስለ አንተ ምን አንተ እኮ ማለት አንተ ቀንበላ አንተ ማለት አሁን ደግሞ ቤት ውስጥ ተቀምጬ ነው ከልጆቼ ጋር መጽሐፍ የምጽፈው። ምን አይነት መጽሐፍ ነው የምጽፍልን? ተንኮል የተስፋዬ ገብረአብን መጽሐፍ የጻፍክ ሰውዬ ሌላ ተንኮል የምጽፍልን ሰው እኮ ነህ። ምን አይነት ወራዳ ያንተ መጽሐፍ ወራዳ። እኔ እንደው አንተ እኔ ብዙ እናገር ነበር ሰዎች ስለ ከኔ ወጣ የሚወጣ ቃላት ትላልቆቹ ስለሚከፋቸው ብዬ ነው እንጂ።
ችግር በመፍጠር የሚል ነገር ነው ያቀረቡት።
እስቲ ቀጥል።
ነገር ግን ይህን አንድ ቀን አንድ ማታ ተናግረውት ድጋሚ እንኳን ሊሄዱበት አልደፈሩም። የማይደፍሩበት ምክንያት ጥረት ኮርፖሬሽን እኔም ታደሰም መስራች አባላት ነን። እኔ እስከ 2009 በቦርድ chairman ነት መርጬዋለሁ። ታደሰ
Okay፣ እስከ 2009 መርተሃል አንተ። Okay፣ ቀጥል እስቲ።
ከ2002 ጀምሮ
እስከ 2002 ነው የመራው።
2009 ሚያዝያ CEO ሆኖ መርቶታል።
እስከ 2009 ሚያዝያ ታደሰ መርቶታል።
እና ሁለታችንም በዚህ ስራ ላይ ለረጅም ጊዜ ቆይተናል።
Okay።
በመነሻነት የተረከብነው ንብረትና ገንዘብ አለ። በገንዘብ 20 ሚሊዮን ብር እና 31 በጦርነቱ ጊዜ ያገለገሉ መኪኖች ተረክበን ነው ስራ የጀመርነው። አሁን 11 ቢሊዮን ንብረት 20 ኩባንያዎች አስረክበናቸው ነው የወጣ። የፈጠርነው ችግር የለም።
ኦኬ፣ 20 ኩባንያ ነው ያለው። 11 ቢሊዮን ገንዘብ የሚያወጣ ካምፓኒ፣ 20 ካምፓኒ ነው አስረክበን የወጣ ነው አልክ። አንተ ለአማራው ህዝብ ምን ሰራ? የጥረት ካምፓኒ ላይ እንግዲህ 2009 ሚያዝያ ላይ ነው አስረክበን የወጣ ነው አልክ። ከታደሰ ጋር እንግዲህ ከአማች ጋር እንግዲህ አማች ናቸው። እንግዲህ አማች ነው አይደል የሚባለው? ሁለት እህትማማቾችን የገባ አማች ነው አይደል? እርግጠኛ ነኝ እንደዛ ነው የሚባለው። እንደው ረስቼ ካልሆነ እንግዲህ አንተ በቤተሰብ እንደዚህ ነው ያልከው። ለአማራ ህዝብ ምንድን ነው የሰራው? መልስልኛ፣ ትመልስልኛለህ? እስር ቤት። ከአማራ አካባቢ ተፈናቅሎ አያውቅም አልክ ትላንትና። አማራ አካባቢማ ወልቃይት ላይ ሲፈናቀል የት ነበርክ? ራያ ላይ ሲፈናቀል የት ነበርክ? ራያ ዘቦ አማራ አይደለም በአንተ አስተሳሰብ? ወልቃይት አማራ አይደለም በአንተ አስተሳሰብ? የአማራ ሲፈናቀል የት ነበርክ? ተፈናቅሎ አያውቅም። እሺ፣ ያንተ አመለካከት በአማራ ክልል ላይ ጸጥታ ስለሌለ ማዕከላዊ ኮሚቴ ላይ ስብሰባ ለመሄድ አልቻልኩም። ምን አባክ ትሄዳለህ? የአማራ ህዝብ ቆንጃ ከሆነ ስንቱን አስገድለ በመርፌ በምናምን ትውልድ እንደውልህ ትውልድ ራሳቸው ማለት ዘራቸው እንዳይቀጥል አስደርገ ሴቶችን በመርፌ አስወግደ ምን አባክ ትሄዳለህ እዛ? እንዴት አባክ የትኛው ህሊና ሲረግጣል? በዚህ ለውጥ ጊዜ አንተ የአማራ ክልል በምን አይነት አይምሮ ነው የምትሄደው? እንዴ ሴቶችን እኮ መርፌ ያስወጋ እኮ ነህ። ከዶክተር አድሃኖም ጋር ሆነ መለስ ዜናዊን ትእዛዝ ተቀብለ ያን ሁላ እየፈጸምክ ነው እኮ አንተ። አንተ ወራዳ ደግሞ ይባስ አማራ ክልል መሄድ ትፈልጋለህ? እሺ ከቤኒሻንጉልስ አማራው ሲፈናቀል በዚህ አይነት አርቲፊሻል የሰራው ቤኒሻንጉል መተከል ማለት ነው እንግዲህ መተከል አውራጃ እሱም ራሱ ማለት አማራ አይደለም ማለት ነው። አንተ የትኛው ነው እባክህ የምትነግረን? እንደው ምን አይነት ቀላይ ሰውዬ ነው እባክህ። እኔ ሰውዬ እኮ አንዳንዴ እነዚህ ልጆች አሉ እኮ አላልክም እንዴ? እኔ እንደው ቀይ ቀስ በል እንደው እስቲ ቀጥል እስቲ እኔ በቃል በቃል እንሟገት። በረከት ስምኦን አንተ እኮ ቀንበላ ነህ ቀንበላ። እስቲ በቃል በቃል እንሟገት ቀጥል እስቲ።
ችግር ብንፈጥር ኖሮ ያንኑ ገንዘብ እንቆረጥመው ነበር። ባስተን አባስተን
ቆርጥመሃል እንጂ እንቆረጥመው ነበር ይላል።
ተራ ተራ መሰረተ ቢስ ክስ ነው። ዲፌንድ ማድረግ ካለባቸው ማብራሪያ መስጠት ካለባቸው እነሱ ናቸው መስጠት ያለባቸው። 11 ቢሊዮን ብር የሚያወጡ 20 ኩባንያዎች ትተን የወጣ ነው። አሁን እንዳውም እኛ ከወጣን በኋላ ውሳኔ የሚሰጥ እየጠፋ በኃላፊነት እጠየቃለሁ ብለው እንደምንሰማው ከሆነ ከሩቅ ድርጅቱ አቅጣጫ ስቶ ባልሆነ መንገድ እየሄደ ነው ያለው። በ2009 ስንለቅ
ምን አይነት ቀንበላ ነው እባክህ ይሄ ሰውዬ።
ያስረከብነው ይሄንን ነው። 20 ኩባንያዎች ነው ያስረከብነው። ይህንን ያደረጉ ሰዎችን ነው እንግዲህ ለአማራ ክልል ሕዝብ አልሰራችሁም የሚሉት።
ነገር ግን እንዲህ አይነት ኮርፖሬሽን የሚመሩ ሰዎች ብዙ ጊዜ በተለይ ኢትዮጵያ ውስጥ በሙስና ይታማሉ፣ አላግባብ ጥቅም በማግኘት ይታማሉ። አንዳንዶች በግልጽ የሚታይ የኑሮ ለውጥም ንብረትም አፍርተው ይታያል። ምናልባት እርስዎ ከዛ ነፃ ነዎት?
በጣም ነፃ ነኝ። እኔ ከሀገሪቱ አንድ ካሬ ሜትር መሬት አልወሰድኩም። አንድ ካሬ ሜትር ቤት አልሰራሁም። በደሞዝ የምኖር ሰው ነኝ።
ቤት አልሰሩም?
አልሰራሁም።
ህንፃ እንዳለዎት ግን ሰምተናል።
ቤት ሳይኖረኝ ህንፃ ይኖረኛል? መኖሪያ ቤት የለኝም። ስለ መንግስት በሰጠኝ ቤት ውስጥ ነው የምኖረው።
27 ዓመት ሙሉ።
አዎ፣ በራሴ ቤት የማከራየውን ቤት የለኝም። የምኖርበትን ቤት የራሴ የለኝም። መንግስት በሰጠኝ ቤት እኖራለሁ። አንድ ካሬ ሜትር መሬት
ምን አይነት ቀንበሎች ናቸው እነዚህ?
በማዕከላዊ ኮሚቴ ስብሰባ ላይ እርስዎ አልነበሩም? ይህን ውሳኔ ባሳለፈው?
አልነበርንም፣ አልነበርንም።
ቆይ፣ እንደው ምን አይነት ቀንበላ ነህ ግን አንተ? ምን አይነት ቀንበላ ነህ እባክህ በረከት ስምኦን። ምንም የለኝም እኔ። ምን አይነት ሪል ስቴት ባለቤት ማን ነው እንዴ? አንተ እኮ ማለት 100 ሚሊዮን ብር በላይ ነው እኮ ያለ። እንዴ ምን እያልክ ነው? 1 ካሬ ሜትር የለኝም ማለት በቃ በዚህ አይነት ይኸው ይሄ ሞባይል እኔ አይደለም፣ ይሄ ሞባይል እኔ አይደለም እንዴ፣ ይሄ ሞባይል እኔ አይደለም እያልኩ ነው እኔ። ምን አይነት ቀንበላ ነህ ግን አንተ ሰውዬ? አንተ ምን አይንህም በደም አጥበህ ምን ብለህ ክህደት እንደ ነገር ወያኔ ማለት የክህደት በክህደት ይኸውልህ በክህደት ያደጉ በክህደት የተወለዱ ለዛ እኮ ነው እናንተ ሊቀ ሰይጣን ናችሁ ምንል።
እናንተ እኮ ከሴጣን በላይ ሴጣን ናችሁ የምንለው ወደን እንዳይመስልህ። የሴጣን አባቶች ናችሁ። ክህደት ብቻ ሳይሆን እናንተ እኮ ገላችሁ አብራችሁን የምትፈልጉ ናችሁ። ገላችሁ መታችሁ ከኛ ጋር ማለት ነው። እናንተ ገላችሁ መታችሁ ከኛ ጋር ሀዘን የምትቀመጡ ናችሁ። ገላችሁ አብራችሁ የምትፈልጉ ናችሁ። ጠፍቷል ብላችሁ እናንተ ማለት ሊቀ ሴጣን ናችሁ። ምን ወደን እንዳይመስልህ። እስቲ ቀጥል እስቲ። ክህደት፣ አቤት ክህደት መሬት፣ አቤት ክህደት። እስቲ ቀጥል እስቲ በረከትዬ፣ እስቲ ቀጥል።
የነበርንበት ምክንያት የክልሉ አመራር በሚያውቀው ምክንያት በክልሉ ውስጥ ሕግና ሰላም ደፍርሷል። በየከተማው በጣም ብዙ ችግር ነው የምናየው። እንግዲህ በባህር ዳር ከተማ ጭነት መኪና መሀል ከተማው ላይ አራግፈው የተጫነውን ጭነት ለፈለጉት የሚያከፋፍሉ ሰዎች የተፈጠሩበት ክልል ሆኗል። በባህር ሲደርስ እናገራለሁ።
ከኤርትራ ይሆን?
ግምትህ የተቃረበ ነው። አዎ ግምት ነው። እንደሰማሁት ከሆነ እንደዚህ አይነት ምክር አለ የሚል ነገር ነው የደረስኩት።
አቶ በረከትን እና አቶ ታደሰን እና ምናልባት ሌሎች ባለስልጣናትን ከስልጣን የማስወገድ ማለት
ነባሮችን፣ አዎ ነባሮችን ለማጠራርጓቸው የሚል ተመክሮ ልውውጥ የተደረገ እንደሆነ ፍንጮች አሉ።
አቶ በረከት፣ አዲስ አበባ ኢህአዴግ ከገባበት ጊዜ ጀምሮ በተለያየ አጋጣሚ አግኝቼዎታለሁ። ከዛ ጊዜ ጀምሮ በተለያየ ስልጣን ላይ አገልግለዋል። ከዛ በፊት ደግሞ ምናልባት 15 16 ዓመት በነፍጥ ተዋግተዋል። የመጀመሪያ መጽሐፎ ላይ እንዳየሁት ወንድሞን ሳይቀር መስዋዕት አድርገዋል። አዲስ አበባ ኢህአዴግ እንደገባ የማያልፉት የለም ይዘመር ነበረ። አሁን ምንድን ነው የሚሉት? እንግዲህ
ወንዳታ ወንዳታ ነጋሽ መሐመድ
የታጋይ ወኔ ይዞት ነው ወይስ ፖለቲከኝነት ነው አሁን ይሄን የሚያስብሎት?
No, እኔ በበኩሌ የእኛ ትውልድ አሁን ያወጣሁት መጽሐፍ አለ። ስለ መጽሐፉ ትጠይቀኛለህ ብዬ ነበር የምገምተው።
አትጠይቀው ስለ መጽሐፉ ምን ያደርጋል?
አነሳዋለሁ። አላነበብኩትም። ያነበቡ ሰዎች የጻፉትን ነው ያየሁት። እስቲ አሁን ለዚህኛው ጥያቄ ስጡኝና ወደ መጽሐፉ እንመጣለን።
ለ60ዎቹ እና 70ዎቹ የትግልና የመስዋዕት ትውልድ dedicate ያደረኩት መጽሐፍ ነው። ያ ትውልድ visionary ትውልድ ነው ብዬ አስባለሁ። ኢትዮጵያን ወደ ትልቅ ደረጃ ላይ ለማድረስ የተንቀሳቀሰ ትውልድ ነው። የዛ ትውልድ አባል ነኝ። የኢህአዴግ አባል ነኝ። ኢትዮጵያ ወደ ተሻለ ነገር እንድትሄድ ሰርቻለሁ።
Okay፣ አንተ ኢትዮጵያ ወደ የትኛው ተሻለች? ኢትዮጵያ የተሻለችው ሀገር የሄድከው የወሰድከው እንዴት ነው? በዘር በሃይማኖት መገነጣጠል፣ በአማራና ኦሮሞ መካከል ፍጅትን አስቀስቅሶ የወያኔ ሊቀ ወያኔ የበላይነት ስልጣን መጠበቅ፣ ይሄ ነው የሰራው። ከአባዱላ ጋር በመሆን አማራና ኦሮሞ ማፋጀት፣ የአማራ ህዝብን ከኦሮሚያ ላይ ማፈናቀል፣ አማራን አውሬ አድርጎ በሌላ ብሔረሰብ ላይ መሳል፣ አማራ ጭራቅ ነው እያልክ ሌላ ብሔረሰብ ላይ መሳል፣ ይሄ ነው? ይሄ ነው ወይ? ይሄ ነው ወይ አንተ ያደረግከው ነገር? ምንድን ነው ያደረግከው ለአማራ ህዝብ? የአማራን ህዝብ ጭራቅ ማድረግ ሌላ ብሔረሰብ ላይ ይሄ ነፍጠኛ ነው፣ ይሄ ነፍጠኛ፣ አንተ መልሰው የድሮ ስርዓት ናፋቂ ነው እያልክ መጫን፣ ከአባዱላ ጋር በመሆን አማራና ኦሮሞን መገነጣጠል መስራት፣ የቡርቃ ዝምታ ማለት ነው። ተስፋዬ ገብረአብን ፈልጎ ምን ብሎ መጻፍና መስጠት ይሄ ነው እንዴ? ስለ ዝርፊያ ተው ወሊ አንዱ እንኳን አንተ አይደለም፣ እንኳን በረከት ስምኦን አንተ አይደለም፣ የቀበሌ አስተዳዳሪ፣ የቀበሌ የወረዳ አስተዳዳሪ ስንት ብር እንደዘረፈና ስንት አይነት መኪና እንዳለ የኢትዮጵያ ሕዝብ ያውቃል። ትናንትና ማን ነበር ከጎረቤቴ ከዛ የወረዳ አስተዳዳሪ የሆነ ምን አይነት መኪና ይነዳል? የኢትዮጵያ ሕዝብ እኮ ይኸውልህ እንደ ወንፊት አጣርቶ የሚያውቅ እኮ ነው። ምንም ነገር እኮ አይነገሩም ለኢትዮጵያ ሕዝብ። ጎረቤቱ በአንድ ጊዜ ሲለወጥ የሚያውቅ፣ በአንድ ጊዜ ተለውጦ ኮብራ የሚይዝበት ሀገር ላይ አንተ እንደው አንድ ሳንቲም የለኝም ስትል አይሸመቅ እንደው ምን አይነት ቀንበላ ነው እባክህ! እኔ እንደዚህ አይነት ቀንበላ አይቼ አላውቅም። እግዚአብሔር የሰው ቀንበላ አለ፣ የዚህ ደግሞ አይን ያወጣ ቀንበላ እንዴ! እስቲ ቀጥል፣ እስቲ በረከት ስምኦን ቀጥል እስቲ፣ ምንም ችግር የለውም። ከዛ በኋላ እንደው ቶሎ ቶሎ ለቄ እኔ ሶስተኛው ርዕስ ላይ እሄድልሃለሁ። አይ በረከት ስምኦን፣ እኔ እኮ አንዳንዴ ደስ ትለኛለህ።
ጥሩ መሰረት ጥለናል። ይህን መሰረት ጠብቆ የሚያስቀጥለው ከተገኘ ወደ ትልቅ ነገር እንሄዳለን። በሂደት የተፈጸሙ ስህተቶች አሉ፣ ጉድለቶች አሉ። ከጉድለቶች ነፃ የነበረ ሂደት አይደለም። እነዚህን አስተካክሎ መቀጠል ከተቻለ ትልቅ ደረጃ ላይ የምትደርስ ሀገር ነች። ስለዚህ ይታለፋል ብዬ አምናለሁ።
ኢህአዴግ የጀመረው የልማት ይሁን የፖለቲካ ይሁን የማህበራዊ ኑሮ ለውጥ ይቀጥላል ብለው ያምናሉ?
እንግዲህ አንድ ነገር ልንገርህ። አቶ መለስ በህይወት በነበረበት ጊዜ የነበረው የአመራር ትውልድ የራሱ vision የነበረው፣ ራቅ አድርጎ የሚያይ፣ ለተሟላ ለውጥ ይንቀሳቀስ የነበረ ትውልድ ነው። ያ ትውልድ ጥሩ መሰረት ጥሏል። ከዛ በኋላ 5 ዓመት በእኔ ጥሩ አመራር ያላገኘበት
ዘረኝነት መለስ ዜናዊ ጥሩ ጥሏል። ዘረኝነት ጥሏል ማለት
ለመናገር መወሰን
ቆይ እዚች ጋር እንትን መለስ ዜናዊ ራዕይ ያስቀጥለው ምንድን ነው? ጥሩ አመራር፣ ጥሩ ራዕይ ምናምን፣ ዘረኝነት፣ ክፋት፣ ተንኮል፣ ሽፍጥ፣ እርስ በራስ መገዳደል፣ እርስ በራስ መናቆር፣ እርስ በራስ አንተ ከክልሌ ውጣ የሚል ራዕይ ሰንቆ የሄደ መለስ ዜናዊን እንዴ ምን አይነት ሰው ነው? በእናትህ እስቲ ቀጥል። እኔ ቃል በቃል መሀል መሀል ላይ ገብቼ እመልስልሃለሁ። ቀጥል።
ሰዎች ኃላፊነት የያዙበት፣ በዚህ የተነሳ ሀገሪቱ ብዙ ምስቅልቅል ውስጥ የገባችበት፣ ይህን ለማስተካከል ያደረግነው ጥረት ብዙ ፈተናዎች የገጠሙበት ነበር ብዬ አስባለሁ። አሁን የተሻለ ሁኔታዎች ማየት ጀምረናል። በእኔ ግምት ትልቁ ኃላፊነት የህዝቡ ነው። ህዝቡ ሀገሩ ወደ መልካም አቅጣጫ እንድትሄድ ከፈለገ ያደርገዋል። መለስ በነበረበት ጊዜም ተስፋችንን በጥቂት መሪዎች ላይ መጣል የለብንም፣ በህዝቡ ላይ ነው መጣል ያለብን። ህዝቡ ሀገሩን ወደ ተሻለ ደረጃ የሚወስድበትን ሁኔታ ማመቻቸት አለብን የሚል አጠቃላይ ግንዛቤ ነው የነበረው። ለዚህ ነው የተሰራው። ህብረተሰብ
ኦኬ፣ መለስ ማለት ይኸውልህ፣ መለስ ማለት ይኸውልህ፣ አንድ ነገር መለስን ላን ቶሎ እናነጻጽር በአንድ ደቂቃ ውስጥ። ይኸውልህ ሂትለር ማለት እየሰማኝ ነው። ሂትለር ማለት ኦስትሪያ ቢወለድም ለጀርመኖች ፍቅር አለው ይላል። ለምሳሌ ጆሴፍ ስታሊን ይኸው ጆርጂያ ቢወለድም ለሩሲያ ልዩ ፍቅር አለው ይላል። ሙሶሎኒን ይኸው ሰሜናዊ ጣሊያን ቢወለድም ለመላው ለጣሊያን አንድነትና ለጣሊያን ህዝብ ልዩ ፍቅር አለው ይላል። መለስ ዜናዊ ግን ይሄ አውሬ መለስ ዜናዊ እንግዲህ ከዓለም አምባገነኖች ጋር ስታያይዘው ሰሜናዊ ኢትዮጵያ ላይ አድዋ ከተማ ላይ ቢወለድም ይላል፣ ያቺ ኢትዮጵያ እንዳላት ጣቱ እንደዘረጋበት ያቺ ኢትዮጵያ እንዳላት ይሄ ህዝብ እያለ ያንን ይኸውልህ የሚጠላው ነገር የሚጠላውን ህዝብ 21 ዓመት ሙሉ የመራ ጨካኝ አርዮስ ከሂትለር በላይ፣ ከነ ጆሴፍ ስታሊን በላይ፣ ከነ ሙሶሎኒ በላይ ይሄንን ጭራቅ አንተ ስለ ለእኛ ስታሳይ የእኛ ትውልድ ራሱ ይታዝባል። ለማንኛውም የመጨረሻ ቃላት አለ መሰለኝ። የመጨረሻ ቃላት አሳልፌ ልስማ። ከዚህ ውጪ እኔ አንተ ላይ ሰዓቴን አላባክንም።
ህብረተሰቡ ጉድለቶችን የማስቀደም ነገር እየሰፋ ነው የመጣው። ሀብት ፈጠረች ሀገሪቱ። ብዙ ሀብት መፍጠር ስትጀምር ስግብግብነቱም ያንን ያክል ነው ማደግ የጀመረው። በስግብግብነት መሄድ አይገባም። ኢትዮጵያን
ተው ቆይ።
ከፈለጉ ማንኛውም ሚዲያ በግላጭ ፊት ለፊት ቁጭ አድርጎ ያነጋግር። ፊት ለፊት የሁሉም ሰው ትራክ አውቃለሁ። ማን መቼ በየትኛው መድረክ ምን አቋም እንዳራመደ ወጥተን
ከማን ጋር ነው አንተ ፊት ለፊት ለምትገናኘው? ከማን ጋር? ምን አይነት ስብዕና አንተ አይንህን በጨው አጥበህ አንተ እኮ ማለት ብአዴንም ማለት ራሱ የትግራይ ነገድ ሆኖትን እንዳለ ሰብስበህ ብአዴን የአማራ ህዝብ ጫንቃ ላይ ያስቀመጥክ አንተ እኮ አርዮስ፣ አንተ እኮ አይንህን በጨው አጥበህ ከማን ጋር ነው የምትከራከረው? ደግሞ ደመቀ መኮንን ላይ ዘመቻ ተከፍተዋል። ያሳዝናል። ለነገሩ መስዋዕት የከፈለ ምናምን በጣም ብዙ ጊዜ እንደዚህ ነው። ለኢትዮጵያ ሕዝብ፣ ለኢትዮጵያ የሞተ እኮ መስዋዕት ሁሌ ጣት ይያዝበታል። ለኢትዮጵያ የሞተ፣ ለኢትዮጵያ መስዋዕት የከፈለ ሁሌ ማለት ጠላ ጣት ነው የተያዘበት። ይሄ እኮ ለኢትዮጵያ የሞተ እኮ ሁሌ ተዋርዶ እንጂ አንድ ቀን በክብር ተከብሮ አያውቅም። የሚዋሽ ኢትዮጵያዊ ግን ይከበራል። የሚዋሽ ኢትዮጵያዊ ግን ይዘመርለታል። የሚዋሽ አስመሳይ ግን ሁሌ ማለት ነው ይጨፈርለታል። ይሄን እናውቃለን። ስለዚህ ደመቀ መኮንን ላይ አሁን እንትን እንግዲህ ዘመቻም ተከፍተዋል። ይሄም እዚህ ጋር ብለዋል። እንግዲህ ደመቀ መኮንን በአንድ በኩል እንደው አንድ ኧረ እባክህ እባካችሁ እባካችሁ እንደው ለመናገርም ይከብዳል። ስለዚህ ዘመቻውን ቀጥሉበት። ይሄንን ነው የምለው። መርገሚቱ ስምኦን፣ እኔ ለአንተ ብዙ መልስም የለኝም። እኔ በዚሁ መጨረሻ ነገር ልንገርህ፣ ያንተን መጽሐፍ ባገኝ ሰብስቤ ማቃጠል ብቻ ሳይሆን ለሚያቃጥሉት ሁላ ባለ በሌለኝ አቅሜ ከገበያ ላይ እንዳለ ተሰብስቦ ቢቃጠል የሚያቃጥል ቡድን አዘጋጅቼ ባቃጥለው ደስ ይለኛል። ያነበቡትን ሰዎች ራሳቸው ጭንቅላታችሁ ቶሎ ብላችሁ ይኸውልህ እንዳላነበባችሁት ሁኑ ብዬ ከመናገር ብሏል ያሉት በል ከመላው ገበያ ላይ ያለው ሰብስቤ ማለት ማቃጠል፣ አንተን ደግሞ ማለት ሲቃጠል እዛ መጽሐፉ አስቀምጦ አንተን ራስህ ማቃጠል። አንተ እኮ የተረገው እርጉም ታውቃለህ። በዚህች ምድር ላይ ከመለስ ዜናዊ ቀጥሎ አንተ አንደኛው እርጉም፣ ከሌላው አንዱ አንተ ነህ። አንተ እኮ ነገር ጠንሳሽ፣ አንተ እኮ ማለት ተንኮል በተንኮል ያደግ፣ በተንኮል ተወልደ፣ በተንኮል አድገ፣ በተንኮል የኢትዮጵያን ሕዝብ ለመበታተን ራዕይ ሰንቀ አንተ አርዮስነት ይሄ ነው ተብሎ በተንኮል ሰው ተወልዶ በተንኮል ሰው አድጎ ኢትዮጵያ የምትባለው ነገር ከሊቄስታ ወያኔ ጋር ተሰልፎ አገር ለመበጣጠስ አንተ ይቆምክ ነህ። አንተ በየትኛው አንደበትና በየትኛው እንትን ምን እንደምትቆም እኔ ይገርመኛል። ስለዚህ ደመቀ መኮንን ላይ የሚከፈተው ዘመቻ አሁንም ቢሆን ለእውነት ስለምቆም እዚህ ጋር ማለት ነው ነገ ልዩ ፕሮግራም ይኖረኛል። ማንኛውም ሰው ይኸውልህ እውነትን ነው የምጋፈጠው። ደመቀ መኮንን ላይ የመጣና ዘመቻ የከፈተ እኔ አልፋታም። እኔ ለእውነት ነው የምቆመው። ማንም አንድ ሳንቲም ይኸውልህ one penny የሚከፍለኝ ሰው የለም። ትከፍለኛለህ አትከፍለኝ። እኔ ለእውነት ብቻ፣ ለእውነት ብቻ ነው የምታገለው። እንድታደንቀኝ፣ እንድታከብረኝ፣ ከፍ እንድታደርገኝ አላቅልህም። እኔ አንድና አንድ ለእናት ሀገሬ ለእውነት ብቻ ነው የምቆመው። ደመቀ መኮንን ላይ ለእናት ሀገር ማለት እናት ሀገር ዛሬ ኢትዮጵያ የምንላትን ኢትዮጵያነትን የሰጠን ደመቀ መኮንን ነው። ከዶክተር አብይ ይልቅ ደመቀ መኮንን ነው ማከብረው። ከደመቀ ይኸውልህ ከለማ መገርሳ ይልቅ ደመቀ መኮንን ነው እኔ ትልቅ ክብር የምሰጠው። ለዚህ ለውጥ፣ ለዚህ ልፋት፣ ለዚህ መከራ፣ ለዚህ ሁላ ደመቀ መኮንን ብዬ ነው የምሰጠው። ምንድነው ምክንያት ብትሉኝ በአጭር ቃላት ደመቀ መኮንን ከውጭ ጉዳይ ሚኒስቴር ከጠቅላይ ሚኒስቴርነት ራሴን አግልያለሁ ባይል ኖሮ ዛሬ እዚህ ላይ ባልደረስ ነበር። Main point እዚህ ጋር ነው። በቃ አራት ነጥብ እዚህ ጋር ነው። እዚህ ጋር ራሴን አግልያለሁ ከውጭ እንትን ከጠቅላይ ሚኒስቴር እንትን ከጠቅላይ ሚኒስቴርነት ራሴን አግልያለሁ ባይል ኖሮ ኢህአዴግ ምርጫ ላይ የለማ መገርሳ ራዕይም የገዱ አንዳርጋቸው ራዕይም የዶክተር አብይም ሁሉም ማለት ነው የነ ሞፍራት ሁሉም አፈር ይበላ ነበር። ይሄ ሰውዬ ባለ ትልቅ ታሪክ ከዶክተር አብይ በላይ ከለማ መገርሳ በላይ ሊወደስና ሊከበር ይገባል። ግን እኛ እናቆም። የሞተልንን ሁሌ እንደረገጥ ነው። ይኸውልህ መስዋዕት የከፈለልን ሁሌ እንደሰደብ ነው፣ ሁሌ እንዳዋረድ ነው። ይሄ ነው ኢትዮጵያዊነት። ይሄ ደግሞ ማለት ወንድ በተአምር ይኸውልህ ወንድ ልጅ አንድ ወንድ የፈለገ ትልቅ ታሪክ ቢሰራ አይወደውም፣ ይቀናል። ቅን የሆኑ ሰዎች ካልሆኑ በስ ቅን የሆኑ በጣም አሰብረንት ካልሆኑ በስ ግን ሴቶች ደግሞ አስተዋይ ማንኛውንም ነገር የሚያውቁ እና እንደዚህ ያን ነገር ስለሆነ በኢትዮጵያ ፖለቲካ ላይ አንድ ስህተት ቢሰራ 99 ጥሩ የሰራ ነገር እንዳለ ይደለታል። ይሄ በቃ ባህላችን ነው። ከአፍሪካ እኮ አንደኛ ነን፣ ከዓለም አንደኛ ሰዎች ነን እኛ። ልዩ የተፈጠርን በቃ ልዩ ሰዎች በቃ ተቃራኒ ብቻ የሚወድ በቃ ጥላቻ ይኸውልህ፣ በቃ ውሸትና ጥላቻን የሚወድ ህዝብ ነው። እኔ ምን አይነት ውርደት ውስጥ እንደገባን ምን አይነት ውርደት ውስጥ እንደገባን እግዚአብሔር ይገርመኛል። ምን አይነት የውሸታም ትውልድ ውስጥ እንትን መሆናችን፣ የውሸት ትውልድ በቃ ውሸትን የሚደግፍ ትውልድ፣ እንደዚህ አይነት ትውልድ በማየቴ እግዚአብሔር በጣም ነው የሚሰቀጠኝ። እኔ አንዳንድ ቦታ በጣም ይሰቀጠኛል። ለማንኛውም ዋና ወደ ሶስተኛ ርዕሳችን እንግባ። ሶስተኛ ርዕስ ቶሎ ቶሎ ለመጨረስ እንሞክራለን። እንዲህ አልይዛችሁም፣ ለእናንተ ለመያዝ አልፈልግም። ይሄ የግድያ ጨዋታ ነው። እንግዲህ ይሄ አስቀድመን ወንጀል ልከላከል የግድ ሶማሌ ስለሆነ ምን ስለሆነ ያለም ይህ ኢትዮጵያዊ መሆኑ አስቀድመን አጠገቡ እንቁምለት። ከቻልክ ቻልክ፣ ካልቻልክ አልቻልክም። ይሄንን ነገር ቁረጥና ለሰውየው አድርስለት ከቻልክ ማለት ነው። ይሄን ነው። ሶስተኛ ይላል፣ ሊቀ ሰይጣን ወያኔ አዲሱን የሶማሌ ክልል ፕሬዝዳንት ሙስጠፋ ዑመር ለማስገደል የቀድሞ የምስራቅ እዝ አዛዥ የነበሩት ሁለቱን ያሳተፈ የግድያ ኦፕሬሽኑን የተቀበሉት አንደኛ ጀነራል አብርሃም ወልደ ማርያም ገንዘቡ፣ ሁለተኛ ጀነራል ማሾ፣ ሶስተኛ የአሁኑ የምስራቅ እዝ አዛዥ ጀነራል በላይ ስዩም የአብዲ ኢሌን ሰንሰለቶች በመጠቀም ለማስገደል ዝግጅት እያደረጉ መሆኑን አረጋግጠናል። የግድያው ዓላማ አዲሱን የሶማሌ ክልል ፕሬዝዳንት ሙስጠፋ ዑመር በማስገደል የሶማሌ ሕዝብ እርስ በርስ ግጭት ውስጥ መክተት፣ ከእጁ ላይ የወጣችውን የሶማሌ ክልል መልሶ በራሱ ጀነራሎች መቆጣጠር፣ ከዚያም በህልሙ ሲቃዥ የነበረውን የሶማሌ ሕዝብ መልሶ አንቀጽ 39ን እስከ መገንጠል የሚለውን ጥያቄ እንዲያነሱ ማስደረግ፣ ከዚያም ራዕይ ሰንቆ የገባውን ኢትዮጵያን የማፈራረስ ህልሙን እውን ማድረግ። እንግዲህ የሚገባ ከሆነ በሚገባ ነገር ቁጭ አድርግልሃል። ስለዚህ ማለት ነው አሁን የሶማሌ ክልል ፕሬዝዳንት እንግዲህ አዲሱ ፕሬዝዳንት ሙስጠፋ ዑመር አሁን የምታደርገው ጥንቃቄ አለ። አንደኛ የጀነራል አብርሃም ማለት እንግዲህ የሶማሌ ክልል የምስራቅ እዝ በነበረበት ጀነራል አብርሃም ወልደማርያም ገንዘቡ ታውቀዋለህ። የሶማሌ ልዩ ኃይልን የፈጠረ እሱ ነው።
ያሰለጠነ እሱ ነው። ከእንደገና አብዲ ኢሌም ማለት ነው ባለፈው እንትን ላይ ከበስተጀርባ ነው የልዩ ኃይልን እንዳለ እንትን እየመራ ምን እያለ ከመከላከያ ጋር ሲያዋጋ እሱ ነው። አንተ ይሄን ታውቀዋለህ። ሁለተኛ የአሁኑ አዲሱ ይኸውልህ፣ ልክ ጀነራል አብርሃም ሲለቅ ጀነራል ማሾ ተካው። ጀነራል ማሾ የምስራቅ እዝ ተካው። አንተም ይሄን ታሪክ ታውቃለህ። የምስራቅ እዙ ሲተካው አዲሱ እንትን አሁን ደግሞ እንትን በዶክተር አብይ ከእንደገና ጀነራል ማሾ ተነስቶ ማለት ነው። አሁን ከእንደገና ለጀነራል በላይ ስዩም ነው የተሰጠው። ለጀነራል በላይ ስዩም ነው የተሰጠው። አንተም ይሄን ታውቃለህ፣ ይሄን ታሪክ። ለጀነራል፣ I think ስዩም በላይ ነው አይደል? በላይ ስዩም፣ አዎ፣ ለጀነራል በላይ ስዩም ነው የተሰጠው። ለጀነራል በላይ ስዩም ደግሞ ማለት አሁንም ይሄ የምስራቅ እዝ ነው። እነዚህ ሶስቶቹ ማለት ሊቀ ሰይጣን ወያኔ የተጠላለፈ የፈለገ ተአምር ቢሆን የምስራቅ እዝ ማለት ከሊቀ ሰይጣን ወያኔ ላይ እንዲወጣ አይፈልግም። ሊቀ ሰይጣን ወያኔ በተአምር አማራ እዛ ጋር ምስራቅ እዝ አይሆንም፣ ኦሮሞ ምስራቅ እዝ አይሆንም፣ ጉራጌው፣ ጋምቤላ፣ ኮንሶ ምናምን ምስራቅ እዝ አይሆንም። የራሱ አንድ ዓላማ አለው። የውጭ ኃይልም ያለው ነገር አለ። በዚህ ጉዳይ ላይ እንግሊዝም አለችበት። እንግዲህ የምስራቅ እዝ ለምን እንትን ትግሬ ብቻ እንደሚደረግ እዛ ጋርም የሆነ ነገር አለ። ስለዚህ እዚህ ጋር እኔ ብዙ አልሄድበትም። ምስጢር አለው፣ የራሱን የቻለ ምስጢር አለው። ስለዚህ ማለት ነው ወደድክም ጠላህም አንተ ማስገደል እርምጃ ላይ አንተ መሸብለል የማይቻልበት ሁኔታ ላይ ደርሰዋል፣ አጥንተዋል። ሊቀ ሰይጣን ወያኔ አንተን መሸብለል አይችልም። አንተን መሸብለል የማይችልበት አንደኛ የአብዲ ኢሌ ላይ ማለት ነው አብዲ ኢሌ ሰንሰለቶችን ለማስከሰስ እንዳለ ማለት የሶማሌ ክልል ተወካዮች ምክር ቤት አባላትን ለመክሰስ ምን ያደረግከው ነገር አለ? ያለመከሰስ መብታቸውን ገፋል። ያ ደግሞ ማለት የአብዲ ኢሌ ሰንሰለቶች ለመበጣጠስ ቁርጠኛ መሆንን ሊቀ ሰይጣን ወያኔ ተረድተዋል። በስነ ስርዓት ተረድተዋል። ይህንን በመረዳቱ የተነሳ ይሄ ሰውዬ ሰንሰለቶቹ እንዳለ በጥሶ ከመጨረሱ በፊት ይሄ ሰውዬ መገደል አለበት ብሎ ውሳኔ ተወስኖላል። በዚህ ውሳኔ መሰረት አንተ ላይ ግድያ ተፈጽሞ የሚፈጸመው ግድያ አንድና አንድ ነው። አንደኛ የሶማሌ ሕዝብን ማበጣበጥ፣ ሁለተኛ የሶማሌ ክልል ከእጁ ላይ የተፈልቅቆ የተወሰደችዋን መልሶ ማስገባት፣ ሶስተኛ አንቀጽ 39 ሶማሌ ክልልን ማስጠየቅና እኛ ከዚህ በኋላ ተበድለናል፣ ሞተናል፣ ተጨፍጭፈናል፣ ተገለናል፣ እኛ ከዚህ በኋላ መገንጠል እንፈልጋለን ብሎ ህዝቡ ጥያቄው እንዲያነሳ ማስደረግ። ይሄ ዓላማው። ይሄ ዓላማው ደግሞ ኢትዮጵያን የማፈራረስ ህልሙ እውኑ ራዕይ ሰንቆ የገባበት ጫካ ስለሆነ ይሄን ነገር ከማድረግ ወደ ኋላ የሚመለስ አይደለም ሊቀ ሰይጣን ወያኔ። ስለዚህ ማንኛውንም ከዚህ በኋላ የራስ ያውን ጥንቃቄ ማድረግ አለብን። አሁን የአዲሱ የሶማሌ ክልል ፕሬዚዳንት ማለት ነው ሙስጠፋ ኡመር ምንድን ነው ማድረግ ያለበት? ማድረግ ያለበት አንደኛ የራሱን፣ አንተ የራስህ ጠባቂዎች አሉ፣ እርግጠኛ ነኝ የራስህ ታማኝ ጠባቂዎች አሉ። እነዛ ታማኝ ጠባቂዎችህ እግር በእግር መከታተል አለብህ። የራስህ ታማኝ ታማኝ ጠባቂዎች ክትትል ማድረግ አለብህ። ለምን የሰው ልጅ ሳንቲም ወዲያውኑ ይሸበልለዋል። ማንኛውም ሰው ይሸበልላል። ሳንቲም ማለት ይኸውልህ ሊቀ ሰይጣን ወያኔ እንደ ይኸውልህ እቺን ብርጭቆ አስቀምጦ ይስላል። ሴት ነው የምትፈልገው፣ ገንዘብ ነው የምትፈልገው፣ ዝና ነው የምትፈልገው፣ ስልጣን ነው የምትፈልገው፣ ምንድን ነው የምትፈልገው የሚለውን ስሎ በደካማ ጎን ከአምስቱ ደካማ ጎን ውስጥ አግኝቶ በዚህ ደካማ ጎን ይመጣል። ስለዚህ የሶማሌ ክልል ሙስጠፋ ኡመር ምንድን ነው ማድረግ ያለበት? የራሱ ታማኝ ጠባቂዎች እነሱን ራሳቸው መከታተል፣ ሰርቪላንስ ነስራ ማድረግ፣ ማንኛውንም ነገር ማድረግ፣ ይሄ መጀመሪያ እርምጃ ነው። ሁለተኛ እርምጃ ሶማሌ ክልል ላይ ያለውን ማለት ነው ማንኛውንም ነገር የሶሻል ሚዲያ ራሱ የጸጥታ ኃይሉንም ማንኛውንም ነገር ኮንትሮል የምታደርግበትና ማንኛውም መረጃ ከክልሉ ከአንተ እውቅና ውጪ መውጣት የለበትም። ማንኛውም ኢንፎርሜሽን ማንኛውም ቦታ ላይ በተለይ የሶማሌ ክልል ደህንነት ይሄንን ጥብቅ የሆነ ስራ ለመስራት አንተ ማውጣት አለብህ። የሶማሌ ክልል የደህንነት የአብዲ ኢሌ ያስቀመጠው የደህንነት ክፍሉን መቀየር፣ ሪፎርም ማድረግ፣ የራስህን ሰው ደህንነቱ ላይ መክተት፣ ከዛ በኋላ አካባቢው ላይ ያለውን መከላከያ ራሱ መከላከያውንም እንትን ማለት መቀናጀት አለብህ። ተቀናጅተህ ምን ብለህ እነዚህ ሰዎች ክትትል፣ ሰርቪላንስ እነሱ ለራሱ አካባቢ ላይ ያለውን እንትን መከላከያ ውስጥ ሰርቪላንስ ልታደርግበት ይገባል። ሰርቪላንስ እያንዳንዱ ላይ የምትሄደው ቦታ ላይ ቀድመህ መናገር ሳይሆን አስቀምጠህ ምን ብለህ የሚሆነው ቦታ ላይ አንተ ማለት ነው ሰዎች ሳያስቡ አንተን ማግኘት አለባቸው እንጂ ሰዎች አንተን አስቦ ማግኘት የለባቸው። ለተወሰነ ጊዜ ነገሮች እስኪስተካከል ድረስ ሶማሌ ክልል ላይ የትም ቦታ ላይ ሰዎች አስቦ አንተን ማግኘት የለባቸው። አንተ ነህ መሄድ ያለብህና ሰዎች ሳያስቡ አንተን ማግኘት አለባቸው። ይሄ ቅድመ ጥንቃቄዎች፣ አራት ነገሮች ቅድመ ጥንቃቄ ያስፈልጋሉ ለህይወት መኖር ስላለብንና ኢትዮጵያዊነታችን እንዳፈርስና ሶማሌ ክልል እርስ በርስ ተፋጅተው ብሎ እልቂት ተፈጽሞ ከእንደገና የማይሆን ነገር ውስጥ ከምንገባ ይሄንን ነው የምለው። በዚህ አጋጣሚ እንግዲህ የሶማሌ ክልል አሁንም ሊቀ ሰይጣን ወያኔ አንድ ነገር እያደረገ ነው ያለው። ይሄ ነገ የምታዩት ነገር ነው። ነገ ታዩታላችሁ። አብዲ ኢሌን የሚደግፉትን አሁን ዛሬ ብር እየበተነ ነው ያለው። ዛሬ አሁን ጠዋት ማንትን ላይ ከላይቭ ከመግባታቸው በፊት ሰምተናል። አብዲ ኢሌ ደጋፊዎች የነበሩትን ብር እየሰጠ ሰላማዊ ሰልፍ እንዲወጡና አብዲ ኢሌ ይለቀቅልን የሚል በሶማሌ ክልል ላይ ተቃውሞ ለማሰማት ኦልሬዲ ዝግጅት እየተደረገ ነው ያለው። እንዳትደነግጡ። ይሄ ሊቀ ሰይጣን ወያኔ ብር እየበተነ ነው ያለው። ስለዚህ ምንም ነገር ይኸውልህ ወጥቶ እንትን ቢል ይኸውልህ ራሱ ማለት የሶማሌ ክልል በጣም በሚሊዮን ይኸውልህ እንትን እንግዲህ ግፋ ቢል ማለት ነው በጣም በሺዎች የሚቆጠሩ የሶማሌ ህዝብ ላይ እልቂት የፈጸመ ሰውዬ እነሱ ወጥተው ተቃውሞ ያሰማሉ በእርግጠኝነት ስለማውቅ ማለት ነው። ስለዚህ በጣም ቀንበላ የሆነ ሂጎ የሚባሉትን ገንዘብ ከእንደገና መልሶ ቤት ለቤት እየቀሰቀሱ ነው ያሉት የሶማሌ አብዲሌ ይፈታልን የሚል ቅስቀሳ ሰላማዊ ሰልፍ ለማድረግ። ስለዚህ ይሄንን ነው ብላችሁ ጸጥታ ኃይሉም እዚህ ጋር ጠበቅ ያለ ነገር መስራት አለበት። ሰላማዊ ሰልፍም በዚህ ሰሞን መውጣት የለበትም ሶማሌ ክልል ላይ። ይሄንን አስቀድመን እየነገርናቸው ያሉ። Thank you so much። ወደ አራተኛ ርዕሳችን እንገባለን ማለት ነው። አሳጥረን አሳጥረን ነው ቶሎ ቶሎ የምንነግራችሁ ማለት ነው። ከዚህ ውጪ ሌላ ነገር የምንነግራችሁ ነገር የለም። ይሄንን ነው የምንነግራችሁ። አራተኛ፣ በድሬዳዋ ከተማ 40 40 20 መዘዙ በዚህ 2 ቀን በሶማሌ ተወላጆችና በኦሮሞ ተወላጆች መካከል የተቀሰቀሰው ግጭት ወዳልተፈለገ አቅጣጫ እየሄደ በመሆኑ የድሬዳዋ የፌዴራል ፖሊስ አስቸኳይ እርምጃ በመውሰድ የሕግ የበላይነት በማስጠበቅ የተቀሰቀሰውን ሁከት እልባት ሊሰጠው የሚገባ መሆኑ። ኦኬ፣ እዚህ ጋር ለጋሬ አካባቢ ላይ በጣም ለጋሬ አካባቢ፣ ለጋሬ የሚባል ሰፈር አካባቢ ላይ በጣም ነገሮች ወደ አስፈላጊ ነገር እየተሄደ ነው ያለው። የሶማሌ ህዝብና የኦሮሞ ህዝብ ግጭት ውስጥ እንዲገባ ተደርጓል። ሆን ተብሎ እየተደረገ ያለ ነገር ነው። ስለዚህ የድሬዳዋ የፌዴራል ፖሊስ ምን እየሰራችሁ ነው? ዝምታው ይበቃል። ሰው እየሞተ ነው ያለው። ሰው እየሞተ ነው ያለው። ትናንትናም ሰው ሞተዋል። በቀደምም እንደዛው። ዝምታው ይበቃል። ስለዚህ ማለት ነው 40 ለ40 የሚባለው ራሱ አሰራር በጣም ነውር ነው። ነውር የሆነ ተደረገ ነው። ኦሮሞ 40%፣ ሶማሌ 40%፣ ሌላው ህብረተሰብ እንዳለ ተጠቅልሎ 20%። ይሄ ራሱ ማለት የአባይ ፀሐዬ እዛች ከተማ ንጉስ፣ እንግዲህ የድሬዳዋ ንጉስ፣ የድሬዳዋ ከተማ ንጉስ አባይ ፀሐዬ ነው። አባይ ፀሐዬ ሆን ብሎ ይሄ ነገር የሰራው ማፈራረስ አለባቸው። ሁሉም ሰዎች እኩል ናቸው። ኦሮሞም፣ አማራም፣ ጉራጌም፣ ኮንሶም፣ ጋምቤላ፣ ሶማሌም ሁሉም እኩል ነው። ድሬዳዋ ላይ እኩል ነው። ስለዚህ ይሄ ነገር አሁንም ቢሆን የድሬዳዋ አካባቢ ላይ እዚህ ጋር የድሬዳዋ ከተማ አስተዳደር ይሄ ነገር በአስቸኳይ አስቆሞት ማለት ሰው ሁላ እኩል ነው፣ በእኩልነት ሊታይ ይገባል ብለን እነግራቸዋለን። ይሄን ስነግራችሁ ብዙ ጊዜ ተናግረናል። እኔ አሁን ለምሳሌ ድሬዳዋን ጠይቀኝ ንገረኝ ካልካችሁ፣ ይኸውልህ ከደንገጎ ስትወርድ ግሪ ካምፕን ታገኛለህ። ከግሪ ካምፕ ከእንደገና ይኸውልህ ከዚራን ታገኛለህ። ከዚራ መሀል ላይ በተለይ ምድር ባቡሩን ፊት ለፊት ላይ የምታገኘው ነገር ነው። ቀጥታ ወደ ግራ ከሄድክ ወደ ሳቢያን ይወስዳል። ከዛ ወደዛ ከሄድክ ደግሞ ወደ መናኸሪያ፣ ወደ አሸዋ ምናምን ሁሉ ቦታ ላይ ይወስዳል። ስለዚህ እኔ እየሰፈርኩ ልነግራችሁ እችላለሁ። የድሬዳዋ ህዝብ ማለት በጣም የፍቅር፣ ፍቅርን እንደ አሸዋ ዘግና የምትወስድበት ነው። እውነተኛ ፍቅርን፣ ውሸተኛ ፍቅር ሳይሆን እውነተኛ ፍቅር፣ ልክ እውነተኛ ፍቅር ወርውሮ የሚሰጥ ሳይሆን እንደዚህ በእጁ ሰጥቶ አጠጥቶ እውነተኛ ፍቅር የሚሰጥ ህዝብ ነው። ይህ ህዝብ ማለት በፍቅር ለሌላው ህዝብ ፍቅር የሰጠ ህዝብ በክብር ተከብሮ ምን ብሎ ስቃይ መከራው ሊቆምለት ይገባል። የድሬዳዋ ህዝብ ማለት ከማንኛውም ኢትዮጵያዊ ሲመጣ ልክ አሁን ለምሳሌ ሰው ሳውዲ አረቢያ ሲሄድ አንተ ከኢትዮጵያ ምድር ላይ ወደ ድሬዳዋ ብትሄድ ይቀላል። በቃ እውነተኛ ፍቅር ለመቀበልና እውነተኛ በጣም ገንዘብ ሁሉም ነገር እንግዲህ ብዙ ሽፍጥ ተሰርቶበታል። ብዙ ምን የምንለው ነገር የለም።
ስለዚህ ያ ህዝብ ላይ ከዚህ በኋላ ሊቆምለት ይገባል። የሚፈጸመው በደል ከዚህ በኋላ ሊቆም ይገባል። ይሄንን ነው የምለው። Thank you so much። ወደ አምስተኛ ርዕስ እንሄዳለን። ርዕሶቹን አሳጥሬ ቶሎ ቶሎ የምናገረው ቶሎ ለመውጣት ብዬ ነው፣ እናንተን ላለመያዝ ብዬ ነው። አምስተኛ እንግዲህ ችኛዋ በጣም እንለጋገጥ እስቲ አዲስ አበባ ከተማ ላይ የሚሰራው በኢትዮጵያ ሆቴል ጋንዲ ሆስፒታል እና በቦሌ አካባቢ ህገወጥ ምንዛሬ ሲደረግባቸው የነበሩ ንግድ ቤቶች መታሸጋቸውና 57,000 ዶላር እና ከ2,000 ዶላር ከ2,000 በላይ ዩሮ መያዛቸው እንዲሁም 5 ሚሊዮን የኢትዮጵያ ብር በቁጥጥር ስር አውለናል ያሉት የፌዴራል ፖሊስ ኮሚሽን የፋይናንስ ወንጀሎች ምክትል ዳይሬክተር ደበበ ደገፉ ገልጸዋል። እኛ የምንለው አቶ ደበበ ደገፉ በየባለስልጣን ቤት ውስጥ ከ5 ሚሊዮን ብር በላይ ገንዘብ አከማችተው ያሉት ቤቶች መቼ ነው እርምጃ የምትወስዱት? መቼ ነው የሚፈተሸው? በእያንዳንዱ ባለስልጣን ቤት እኮ ባንክ ቤት አለ እኮ። ባንክ ቤት ስንላችሁ እኮ ትልቅ ካዚና አለ። በ5 ሚሊዮን ብር በላይ የኢትዮጵያ መቶ መቶ ብር ኖቶች፣ ዶላሮች፣ ዩሮዎች እንዳለ በየባለስልጣን ቤቱ እኮ አለ። እሺ መቼ ነው የምትወስዱት? ሁላችሁም እኮ እንተዋወቃለን። ይሄ ነገር እያንዳንዱ ባለስልጣን ቤት እንግባና ካዚና የሌለው እንገራ። እንዴ ተውን እንጂ። ባለፈው እኮ በዛ ጸብ ላይ ለምሳሌ በደብረ ጽዮን ጉዳይ ላይ ከዶክተር አብይ ጋር ንትርክ ሲጀመር እኮ የደብረ ጽዮን ዘመድ ቀጥታ የፌዴራል የደህንነቱና የፌዴራል ፖሊስ ሂዶ የደብረ ጽዮን ዘመድ ቤት ውስጥ ገብቶ ካዚናውን ያሳዩ ነገር አለ እኮ፣ ስሙ አልተገለጸም የተባለው። ያ እንዳለ ገንዘቡ እንዳለ ለደብረ ጽዮን ተነግሮ ደብረ ጽዮን አፉን የተዘጋበት ነገር እኮ አለ። እያንዳንዱ በኢትዮጵያ ባለስልጣን ቤት ካዚና አለ። እዛ እያንዳንዱ ቤት ያለው ከ5 ሚሊዮን ብር በላይ ነው ያለው። ዶላሩ ምን የሀገር ኢኮኖሚ እንዳለ ባለስልጣን ጋር ነው ያለው። እና አቶ በረከት እንግዲህ አሁን ምንም የለንም ይሉናል፣ ግን እኛ እናውቃለን ቤታቸው ስንት ብር እንዳለ። ልጄን እንትን እላለሁ ይላል። ልጄ ጋር ነው የምጫወተው። አንተ ልጅ ጋር አለም አንተማ ማለት ለቃሊቲ ላይ ነበር መገኘት አለ። አንተማ እንትን እንዴ ገንዘብ መካከል ላይ ተኝተህ ምን ብለህ ምን አንተ ከዚህ በኋላ ለዝና ስራ ዝና አልቋል፣ ምናችሁ አልቋል። እንደውም አንተ ተኝተህ ያለን ብቻ ምን ልጅክ ብትበላ ይሻላል። ስለዚህ እዚህ ጋር ውሳኔ ከወሰናችሁ ይኸውልህ አሁንም ቢሆን የኢትዮጵያ ኢኮኖሚ ይኸው እንትን ማደግ አለበት፣ የሀገር ኢኮኖሚ ወዳለበት መመለስ አለበት ካላችሁ በእያንዳንዱ ባለስልጣን ቤት የተከማቸው ገንዘቦች በየካዚናቸው የተቀመጡት ከ5 ሚሊዮን ብር በላይ እሱን ቀጥታ ምን ታደርጋላችሁ መሰለህ? ለህዝብ ሲባል የህዝብ ኢኮኖሚ እንዲያድግ ከተፈለገ ማለት ያንን የባለስልጣኖች ቤት ያለውን ገንዘብ ወደ ባንክ ቤት እንዲመለስና ዶላሮቹም ወደ ሀገር ምንዛሬ ውጪ እንዲመለስ አስደርጉልን። ይሄንን ነው የምለው። ስለዚህ የሽንኩርት ዋጋ፣ የዘይት ዋጋ፣ የቲማቲም ዋጋ፣ ሁሉም ዋጋ እንዲቀንስ እንፈልጋለን። የህዝብ ልክ ስልክ አሁን ለምሳሌ የስልክ ማለት የስልክ ግን የእንትን የስልክ ዋጋ ቅናሽ እንደቀነሰው እንደ ካርዶች ምናምን 40 ምናምን ፐርሰንት እንደቀነሳችሁት የህዝብ ሮሮ የደሃው ሮሮ ማለት የበርበሬ የሽሮ ዋጋ እንዲቀንስ ይፈልጋል የኢትዮጵያ ህዝብ። በተለይ በተለይ አዲስ አበባ ውስጥ ያለው በችግር ነው ያለው፣ ስቃይ መከራ ነው ያለው። ስለዚህ የዛ ሰው የዛን ህዝብ ኑሮ ለምት ለማሻሻል ከፈለጋችሁ ይሄንን እምላችሁ። Thank you so much። ወደ መጨረሻው ርዕስ እንገባለን። የመጨረሻው ርዕስ ላይ እንገባለን። ያው ፍጥነታችን መከራ ነው እንግዲህ እየፈጠንኩባችሁ ነው። ሌሎቻችሁ ማዳመጥ ብትፈልጉ there is no point። ሌላው በጣም ስለሚዘው ቶሎ ለመጨረስ ስለፈለኩ ነው። ስድስተኛ፣ የቀድሞ የከፋ ክፍለ ሀገር የአሁኑ በደቡብ ክልል ስር የተጨፈለቀው ድምፅ አልባዎቹ የቦንጋ፣ የሚዛን ተፈሪ፣ የቴፒ ከ1000 ኪሎ ሜትር በላይ ተጉዘው አዋሳ ላይ ውሳኔ የሚያገኙት ህዝብ በደል እልባት ሊሰጠው ይገባል። ዛሬ ቴፒ አካባቢ አዲስ ዓለም ከተማ ላይ በእርስ በርስ ግጭት የአንድ ሰው ህይወት ማለፉ፣ አምስት ሰዎች ከፍተኛ ጉዳት ደርሶባቸዋል። ስለዚህ የክልሉ ጸጥታ ኃይሎች የአካባቢ ሰላምና መረጋጋት ከፍተኛ ስራ መስራት ያለባቸው መሆኑን ይላል። እንግዲህ እዚህ ጋር ወገኖች ምንድን ነው ከ1000 በላይ ኪሎ ሜትር የምትሉት? በእኛው ለምሳሌ በእኛ አካባቢ በኢሉባቦር በጎሬ አካባቢ ላይ ማሻ የምትባል ከተማ አለች። ማሻ የምትባል 10 ምናምን ኪሎ ሜትር ነች ከጎሬ ማለት ነው። ከዛ ማሻ እያላችሁ ምን እያላችሁ ቴፒ ምናምን ታገኛላችሁ።
እነዚህ ማለት በአንድ በኩል በኢሉባቡር ይቀርባሉ። ቦንጋን ደግሞ ካያችሁት፣ እነ ቦንጋ ምናምን ደግሞ ካያችሁ በጅማ በኩል ይቀርባል። ውሽውሻ አለ። ድሮ ማለት የድሮ ቡና ልማት የሚባል እርሻ፣ ትልቁ እርሻ በኢትዮጵያ ምድር ላይ ትልቁ እርሻ አለ። አሁን ሊቀ ሰይጣን ወያኔ ዘርፎት ትልቁ እርሻ በተለይ ይኸውልህ በደርግ ጊዜ ትልቁ እርሻ ተብሎ የቡና እርሻ ይሄ ኪሎ ሜትር ነው ይባላል። እንደው በኪሎ ሜትር ለመግለጹ ላይ ያዳግታል። ይሄን ሁላ ቡና እርሻ እንትን ቡና እርሻ ልማት እንዳለ ሊቀ ሰይጣን ወያኔ ዘርፎት የአካባቢ ህዝብ አይጠቀምበትም። ያ ህዝብ ማለት ከ1000 ኪሎ ሜትር በላይ ተጉዞ በደቡብ ክልል ስር ተጨፍልቆ፣ ከፋ ክፍለ ሀገር የሚባለው በደቡብ ክልል ስር ተጨፍልቆ፣ አስቡት፣ ኢማጂን፣ ከማሻ ጀምሮ አዋሳ ይሄዳል። አዋሳ እንግዲህ አስቡት ከመቱ አዲስ አበባ ስንት ኪሎ ሜትር ነው? ወደ 800 ኪሎ ሜትር ሊሆን ነው። 180፣ 500 ከኛ ጋር፣ 520፣ 520 ከኛ ጋር፣ ቆይ፣ 520 ከኛ ጋር ከሆነ፣ 525 ከሆነ ከኛ ጋር ነው። ከጮራ 525፣ 185፣ 185 ወደ 600 ኪሎ ሜትር ነው። እንግዲህ አስቡት፣ ወደ 600 ኪሎ ሜትር ነው ከመቱ እስከ አዲስ አበባ ድረስ። አስቡት፣ ኢማጂን። ከማሻ ደግሞ ማለት 17 ኪሎ ሜትር ነች። እቺ እንግዲህ ወደ ደቡብ የተካለለችዋ። ከዛ ጋር ጀምሮ አዲስ አበባ ድረስ 600 ኪሎ ሜትር ነው። በእኛ በኩል ያሉት ሚዛን ቴፒ እና ማሻ ማለት ነው። በጎሬ በኩል ያሉት እንግዲህ ጎሬ ማለት ኢሉባቡር። አስቡት፣ 600 ያዙ። ከአዲስ አበባ ከእንደገና አዋሳ ክልል ለመሄድ፣ አዋሳ ዋና ከተማ፣ የደቡብ ክልል ዋና ከተማ ለመሄድ ስንት ኪሎ ሜትር ጨምሩበት? 300 ሆኗል። 300፣ 300 ነው፣ 600 ነው፣ 300፣ 900፣ 900 ኪሎ ሜትር ድረስ ነው ሄደው ነው የደቡብ ክልል ዋና ከተማ ሄደው አቤቱታ ያሰማል። በትራንስፖርት በምናምን ስቃይ መከራ አይቶ ተጨፍልቆ ማለት ነው፣ እራሱ ማለት ነው ሌላውን ክልል እንዲያለማ የተደረገ። እንግዲህ አስቡት፣ ኢማጂን፣ ስንት ስቃይ መከራ የደረሰበት ነው። ይሄ ከፋ ህዝብ ማለት አንድ ሰው አልጮኸለትም፣ አንድ ሰው አለሁልህ ያላለ። የከፋ ህዝብ ማለት የቤንች ማጂ የምናምን ህዝቦች ማለት አንድ ሰው አለሁልህ የኔ ወገን፣ አንተም ኢትዮጵያዊ ነህ፣ አይዞ አይዞ በርታ የሚለው ሰው የለም። ድምፅ አልባ የሆነ ህዝብ መፍትሄ ሊሰጠው ይገባል። እርስ በርስ ግጭቱ እኮ አሁን እኮ ህዝቡ በንዴት ብቻ ይኸውልህ፣ በንዴት በብስጭት ውስጥ ያለ ህዝብ ነው። ምን ያርግ ምን ያርግ ትሉታላችሁ? ያን ሁላ እርሻ ልማት፣ የቡና እርሻ ልማት እንዳለ ሊቀ ሰይጣን ወያኔ የሚጠቀምበት እንዳለ ማለት ነው። የከፋን ህዝብ አፈናቅላ ምን ብላ አዜብ መስፍን ቡና እርሻ ያቋቋመችበት ቀን ለቀን ማለት ነው። እራሳቸው ቀን ሰራተኛ ሆነው ለሊቀ ሰይጣን ወያኔ እንዲያገለግሉ የተፈረደባቸው። ምን ያርጉ? የከፋ ህዝብ ምን ያርግ እንዴ? እንደውም ትዕግስተኛ ህዝብ ነው። እውነቴን ነው የምልህ፣ በጣም በጣም ትዕግስተኛ ህዝብ፣ የቴፒ ህዝብም የሚዛን ተፈሪም የቦንጋም የሁሉም የማሻም በጣም ትዕግስተኛ ህዝቦች። ከዚህ በላይ ምን ይሁኑ? ማነው ድምፅ እያሰማላቸው ነው? ማነው አቤት የሚላቸው? ማነውስ የሚጮህላቸው? ማነውስ ድምጻቸው የሚያሰማላቸው? ያማል። እንደዚህ አይነት ህመም እኔ እውነቴን ነው የምልህ፣ ኢትዮጵያዊ ኢትዮጵያን የሚያገልልበት እንደዚህ ነው እንዴ? ኢትዮጵያዊነት ይሄ ነው እንዴ? የከፋ ህዝብ ኢትዮጵያ አይደለም? የቦንጋ ህዝብ ኢትዮጵያ አይደለም? የሚዛን ተፈሪ ኢትዮጵያ አይደለም? የቴፒ ኢትዮጵያ አይደለም? የእነ ማሻ ኢትዮጵያ አይደለም? እነዚህ ኢትዮጵያ አይደሉም? ታዲያ የትኛውን ኢትዮጵያ ነው የምትነግሩ? አማራና ኦሮሞ ብቻ እንዴት ነው ኢትዮጵያ? እነዚህ ሁለቱ አሁን ደግሞ ጉራጌ ሆኗል። ጉራጌ፣ አማራ፣ ኦሮሞ እንደዚህ የሆነ በቃ ድምፅ ስንሰማ አማራ፣ ጉራጌ፣ ኦሮሞ፣ ትግሬ አራት ብሔር ሆነዋል። አሁን ደግሞ አራት ብሔር። እኔ የሚገርመኝ ሌሎቹ የት ነው ያሉት? አራቱ ብሔር ብቻ ነው እንዴ? ኧረ እባካችሁ ስነረ አንዳንዴ የሆነ ነገር እንትን እንበል፣ ለህሊና እንቁም። ኢትዮጵያዊነት እንደዚህ አይደለም። ለሁሉም እኩል እንቁም። ሌሎችን መጨፍለቅ እየጨፈለቁ ጉራጌ፣ አማራ፣ ኦሮሞ፣ ትግሬ እየተባለ ሌሎች እየተጨፈለቁ የሚኖርበት ሰዓት የለም። ነገ አደጋ ይፈጥራል። ነገ አደጋ የሚፈጥረው አንተ በኢትዮጵያዊነቱ አራቱ ብሔር ብቻ ሆናችሁ ሌሎች የምትረግጡ ከሆነ እናንተ አምባገነን ናችሁ እኮ። የትኛው ኢትዮጵያዊ ነው የምትነግሩ? የትኛው ኢትዮጵያዊ ነው? ኦሮሞ፣ አማራ፣ ጉራጌ፣ ትግሬ፣ ሌላው ይጨፈለቃል። እኔ ያመኛል። እኔ እውነቴን ነው የምልህ፣ እንዲህ አይነት ኢትዮጵያዊነት አታሳዩ። በቃ ለሚጎዳ ለሚጮህ፣ በደል፣ ስቃይ፣ መከራ ላለበት ህዝብ ጩሁለት። በጣም ያማል። ያመመን በጣም የሚደረገው ነገር ያማል።
እባካችሁ ወገኖች እንደዚህ አይደለም። ኢትዮጵያዊነት ማለት ማንም ይሁን ማንም የመጨረሻዋ ብሔር ትንሹ ብሔር ሀደሬ ነው። ሀደሬ ላይ በደል ካለበት ለሀደሬው መጮህ አለበት። ተውት። የከፋ ህዝብ እኮ ማለት በጣም ሰፊ ነው እኮ። በጣም ብዙ ህዝብ ነው እኮ። ከፋ ጋር ያለው በቃ ብዙ ብሔርም አለ። ከእንዳለ ከጅማ ጀምራችሁ የምታዩት ነገር በጣም ብዙ ህዝብ ነው። በጎሬ በኩል ደግሞ ስታዩት መሻ መዋሻ አድርጋችሁ በጣም ብዙ ህዝብ ነው። ለዚህ ህዝብ ድምፅ ሁኑት። ነገ ማለት ነው ድምፅ ካልሆናችሁ ነገ አይኔን ላፈር ይላችኋል። ነገ አይኔን ላፈር ይላል። ትላንትና በይኸውልህ ማንም ሰው በችግሩ ላይና በስቃይ መከራው ላይ ያልደረስክለት በሰርጉ ላይ ብትደርስ ማንም አይቀበልም። እየሰማኝ ነው። በእኔ በታመምኩበት ሰዓትና በጉዳቴና በስቃይ ሰዓት ላይ ካልደረስክልኝ ምን አባት ትሰራልኛለህ? በሰርጌ ላይ፣ ሰርጌ ላይ ጨጉላ እንትን ልትልኝ እኔ አልሰማህም። ይሄንን ነው የምልህ። Thank you so much። ከዚህ ውጪ የምንለው ነገር ስለዚህ ለዚህ ህዝብ ድምጽ ይሰማ። ይሄ ህዝብ ስቃይ መከራ እየደረሰበት ነው ያለው። ይሄንን ነው የምለው። Thank you so much። ኢትዮጵያ ለዘላለም ትኑር። ቻው በሉ።